Thank you ቴዲ፣ ይሰማሉ? በቪዲዮ መውጣት አልችልም፣ ስራ ቦታ ላይ ስለሆንኩ ያለው። አሁን ሲናገር ይሄ ካድሬው ሰውዬ ሲናገር ምን አለ? በህገ ወጥ አይደለም የልደቱ እንትን ይላል። እና እኔ እኮ የሀገሪቷን ህግ እንኳን እንዴት በደንብ እንደማያሰለጥኗቸው ይገርመኛል። የተደረገው ነገር ህገ ወጥ ነው። በራሱ እነሱ በሚምሉበትና በሚገዘቱበት ህገ መንግስት እንኳን ብታየው የህገ መንግስቱ አንቀጽ 9 ቁጥር 1ና ቁጥር 4 ላይ ማንኛውም ዜጋ፣ የመንግስት አካል፣ የፖለቲካ ድርጅቶች ምናምን ሁሉ ኢትዮጵያ የገባቻቸውን ዓለም አቀፍ ስምምነቶችን የማክበር ግዴታ እንዳለባቸው እንኳን ይደነግጋል። ከነዚህ ግዴታዎች ውስጥ አንዱ ለምሳሌ የ International Convention on Human Rights አለ፣ 1966 ላይ የወጣው the right to citizenship እና no one shall be deprived of like the right to enter their own country። Exactly የተደረገው ምንድነው? አቶ ልደቱ ላይ አቶ ልደቱን መቃወም አለመደገፍ ምናምን ይቻላል። ማንኛውም ነገር እንትን ማለት እኔም ፖለቲካውን ከሚደግፉ ሰዎች መካከል አይደለሁም። ግን የዚህን ግለሰብ ግን ወደ ሀገር መግባት መብት መከልከል ግን የዓለም አቀፍ ሕጎችን፣ ኢትዮጵያ የፈረመቻቸውን ኮንቬንሽኖች እና ህገ መንግስቱን ራሱ መጣረስ ነው። እና ፓርላማው አጽድቆት ነው ምናምን ይላል። ይህ ፓርላማ ያላጸድቀው ነገር አለ እንዴ? Because ኢትዮጵያ ውስጥ እኮ ህግ አውጪውና ህግ አስፈጻሚ የተቀላቀለበት ሀገር ስለሆነ ማንም ማንንም accountable ማድረግ አይችልም። ስለዚህ እንዲያው መጥቶ ደህና ህግ እንዳለ ምናምን legalize ሊያደርጉልን ሲሞክሩ ይገርመኛል። Anyway፣ አንዳንዴ መደናቆር ስለሚሆን ከእንደዚህ አይነት ሰዎች ጋር እንትን ማለት፣ ወደ ጉዳዩ ልመለስ። ወደ አቶ ልደቱ ሰምቻለሁ። እኔም ውይይቱን ዩቲዩብ ላይ ነው የተከታተልኩት። በጣም ቆንጆ ውይይት ነበረ። በጣም ምልህ ቆንጆ ውይይት ነበረ ስልህ ልደቱ የተናገረውን ነገር እኔ አልደግፍም ፖለቲካውን፣ ግን I still appreciate articulation ኑን፣ ተስፋ አለመቁረጡን፣ ጽናቱ ይገርመኛል። አንዳንድ እርስ በርሱ ቢጋጭብኝ፣ ምክንያቱም የኔ ፖለቲካ ተሸናፊ አይደለም፣ ተሸናፊ ነው፣ አሁን ብዙም ደጋፊ የለኝም ይልና ግን ደግሞ ይህን መንገድ እቀጥላለሁ ይላል ልደቱና ትንሽ ይጋጭብኛል። አክሳሪ በሆነ መንገድ ለምንድነው ደጋግመህ መሄድ ያለብህ? ማያዋጣ ከሆነ prime የሆነ echo ይሰማኛል።
ሚዲያ ላይ ኢቢኤስ የሚባል ሚዲያ ለ interview
ጁራ የጁራ እንትን ማይኩ እንትን፣ okay, thank you። የደጋግመህ አንድን ነገር ደጋግመህ የሄድክበት አላዋጣህ ሲል ቆም ብሎ ማሰብ ያስፈልጋል። ቆም ብሎ ማሰብ ያስፈልጋል። እና እኔ ልደቱም ያንን ቢያደርግ፣ እሱ ብቻ አይደለም፣ ከሰላማዊ ትግል የማይሆን ሲሆን፣ የማያዋጣ ሲሆን ኔልሰን ማንዴላም ይሄንን መንገድ መርጠዋል። እነ ማህተመ ጋንዲ ይሄንን መንገድ መርጠዋል። በጭቆናና በ violence መካከል መምረጥ ካለብኝ I will choose violence ብለዋል ማህተመ ጋንዲ። ማህተመ ጋንዲ ማለት እንግዲህ የሰላማዊ ትግል፣ የሰላማዊ አመፅ ምልክት ናቸው። ግን እሳቸውም dictatorship and violence, then I will choose violence፣ ለ dictatorship ከምሰጥ። ስለዚህ ልደቱም ይሄ እንዴት እንዳልታየው እና የትኛውን የ political ማህበረሰብ mobilize ለማድረግ እንደሚሄድ አሁን ራሱ ግራ ይገባኛል። ናዝሬት ነው ሄዶ የሚቀሰቅሰው? አዲስ አበባ ነው? ባህር ዳር ነው? መቀሌ ነው? አዋሳን የት ነው? የት ቢሄድ ነው የልደቱን ሀሳብ ገዝቶት የእሱን ሀሳብ ይዞ ሊንቀሳቀስ የሚችል ሰው ያለው የሚለው ነገር ያሳስበኛል። እና ቆም ብሎ ቢያስብ፣ እነ ብርሃኑ ነጋም ነው አብረው ያኔ 97 ላይ ሆሆ ብለው እንግዲህ በዛም በዚህም ብለው ያው መጨረሻ ላይ እንደነሱ ይሁን ለማለት አይደለም። እንደነሱ እንደው ባይሆን at least እንትኑ እንደጠበቀ ቢቀር ይሻለዋል እንደነሱ ገብቶ ከሚጨመላለቅ። ግን እንደ ሌሎቹም አማራጩን ማየት ይችላል። ማየት ያለበትን አማራጭ ማየት አለበት። ያው እነ መረራ ጉዲናም ለስንት ጊዜ ሰላማዊ ትግል ሰላማዊ ትግል ሲሉ የነበሩት ከ OLA ጋር partnership ፈጥረናል እያሉ ነው ያሉት። እና ልደቱ ቆም ብሎ ማሰብ አለበት። በጣም በልጅነቴ ከሰማኋቸው ፖለቲከኞች እና እኔ ራሱ የ political interest ካሳደሩብኝ ሰዎች አንዱ ልደቱ ነው። ልደቱ እንትን ሲያደርግ የዩኒቨርሲቲ ተማሪ ነበርኩ። በጣም active 97 ምርጫ ላይ እና ያን ጊዜ actively ነበር የምከታተለው። Actively እንከራከርበት ነበር የእነሱን ሀሳብ፣ የእሱንና የብርሃኑ ነጋን ሀሳብ፣ because ያኔ ቅንጅት በጣም popular እንትን ስለነበረ። እና ቅድም እንዳለው ብዙ ሰዎችን እንትን ብያለሁ የሚለው ከነዛ ሰዎች አንዱ ምስክር እኔ ነኝ እና መናገር እችላለሁ። ግን ፍሬ ማፍራት ደግሞ አለበት። ሁኔታውን እያየ smart politicians ነው ከሁኔታው ጋር flow ማድረግ አለባቸው። አንዳንዴ ድርቅ ማለት ለመሰበርም ይሆናል። እና አቶ ልደቱን፣ አቶ አንዱዓለም አራጌን፣ በቃ የተደበቁ ፖለቲከኞች አሁን መውጣት ያለባቸው shine ቢያደርጉ ለሀገር ሊጠቅሙ የሚችሉ እና አዋጭ በሆነ መንገድ ቢታገሉና ራሳቸውን ቆም ብሎ ቢፈትሹ ብዬ አስባለሁ። ተቃዋሚዎች ያላቸው መሬት ላይ ሄደው እነማን እንደሆነ አላውቅም። የእውነት ለመናገር አሉ ወይ ተቃዋሚ አለ ወይ? እናት ፓርቲ ያለ ሌላ አላውቅም የእውነት መኖሩን። እና እስቲ እንግዲህ እንዲያስብበት ማድረግ ነው። Good luck for him። የአንተ ፕሮግራም ግን አሪፍ ነበረ። እንግዲህ ቀጥል። የተለያዩ ሀሳቦች እንደመጡ ይሰሙ። የልደቱን ሀሳብ ግን በሰላማዊ መንገድ ያለውን ያው የራሱ ምርጫ ነው። ያው ሁሉም በሚያዋጣው ይሂድ። ያን መብቱን ማክበር ያስፈልጋል። አገሩ ተመልሶ እንዲገባ ግን አምባገነኖች ፈቀዱለት ማለት እኔም እፈልጋለሁ። Thank you ቴዲ።
Thank you አማራ ስትሮንግ። ምናልባት ሰዓት ካለኝ ከቆየሁኝ ከዚህ በኋላ አላውቅም፣ በባህር በር ጉዳይ ሀሳብ ልቀበል እችላለሁ። መጀመሪያ ግን ስለነበረው ቆይታ አቶ ልደቱን ብታገኙ ጥያቄ የሆኑባችሁ ነገሮች ምን ሊሆኑ ይችሉ እንደነበር፣ ምን ትጠይቁ እንደነበር እሱን ሀሳቦቻቸውን እየተቀበልኩ ነው። ከአማራ ስትሮንግ ቀጥሎ ሞጊልዳ ነህ? ሞጊልዳ ቲዩብ የዩቲዩብ አድራሻ ነው ወይስ ሞጊልዳ የፋዘሩ ስም ነው? ሞጊልዳ ቲዩብ የአባት
ስሜ ያው ሙሉ ስሜ እንደሚጠው ሞገስ በዛብህ ነው። Coming soon ላይ ግን የዩቲዩብ እንትን ይኖረኛል። አይደለም፣ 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 አይደለም። ሞገስ በዛብህ። አመሰግናለሁ ቴዲ። በተነሱ እኔ መጀመሪያ ከአንተ ነው በጥያቄ አቀራረብ ላይ ከአንተ ነው መጀመር ነው ፈልገው። ከዚህ በፊት ለማስቀመጥ እንደሞከርኩት ቴዲ ጋዜጣ ወንድማችን ላይ እና level ያለበትና እንደ አንዳንድ የፓርቲ ከሚመስሉ ጋዜጠኞች ኔትወርክ ይቆራጣል።
ኔትወርክ ይቆራል ኔትወርክ
Sorry እንግዲህ አንዳንድ የፓርቲ ከሚመስሉ ጋዜጠኞች አይሰማም። አሁን
አሁን ይሻላል። እስኪ ይቆራርጣል መሀል መሀል ላይ።
እሰማለሁ። ቴዲ አሁን
ይሻላል። አሁን መሀል መሀል ላይ ግን ይቆራርጣል። እስኪ ቀጥል።
እሰማለሁ።
ትሰማለህ?
አጠራጠራ ፈጠን ፈጠን ብዬ እንትን እላለሁ እና የፓርቲ ከሚመስሉ ጋዜጠኞች ለየት የሚያደርግ መሪ ጥያቄዎችን አትጠይቀውም ልደቱን። አብዛኞቹ እንደምናያቸው ጥያቄዎች ልደቱ side አድርጎ የሚሄድባቸው ጋዜጠኞች መሪ ጥያቄ ይጠይቆታል። Which is ያ ማለት ምንድነው? ለሚጠይቁት ጥያቄ መልስም እያስታወሱት ነው ማለት ነው። ስለዚህ ሳላመሰግን ሳላደንቅ አላልፍም። ሌላው ግን እንደ ቅሬታ አቶ ልደቱን መጠየቅ ካለብኝ
ድምፅህ ይቆራርጣል።
ከሚመጡ አምዶች መካከል አንዱ እኔ ነኝ።
ድጋሚ ተመልሰና ድምፅህ ይቆራርጣል።
እና እድሉ ለምን ባለፈው እንዳልከው አንተ ድንጋይ አሰልፌ ወረፋ
ድምፅህ በጣም ነው የሚቆራርጠው። ወርደህ ድጋሚ ና እስኪ።
ጥሩ ይመስለኛል። ኔትወርክ የተስተካከለ መሰለኝ።
Okay፣ ወርዷል። በራሱ ጊዜ ወርዷል። Okay፣ የቡርቃ ዝምታ ጥያቄዎቹ ከቀረቡለት መሀል አንዱ እሱ ነው። የቡርቃ አለ።
ሰላም ሰላም አለው። እንዴት ናችሁ? ይሰማል? የኔ ኔትወርክ?
ይሰማል፣ ይሰማል።
እሺ፣ በመጀመሪያ አመሰግናለሁ። ያው ጥያቄ እድሉንም ሰጥተህ አስገብተን ጥያቄዎቹን እንድንጠይቅ በማድረግ ከዛም ደግሞ ጥያቄያችንን ወስደ አቶ ልደቱ የእሳቸውን ምልከታ እንዲሰጡበት በማድረግ በመጀመሪያ አንተን ላመሰግን እወዳለሁ። አቶ ልደቱንም ከዚህ በፊት እንዳልኩትኝ የሀሳብ ልዩነት፣ የትግል መስመር ልዩነት ቢኖረንም ለፖለቲካው or ለሀገራቸው ካላቸው ፍቅር የተነሳ በሚያደርጉት ትግል ላደንቃቸውም ላመሰግናቸውም እፈልጋለሁ። ያው በሰላማዊ ትግል ላይ ተስፋ ያልቆረጡ ትንሽ የቀሩ ከታጋዮች ከሆኑ ሰዎች ውስጥ አንድ ናቸው እና ያው እንግዲህ እኔ የሰላም ትግሉ በጣም መንገዱ ጠባብ ነው ብዬ ስለማምን የትጥቅ ትግሉ የተሻለ ነው የሚል እምነት ስላለኝ የትጥቅ ትግሉን ነው እና የምደግፈው። ለዛ ደግሞ ለትጥቅ ትግሉና በማህበረሰብ ደረጃ እንደ ሀሳብ ወይም እንደ ጥያቄ ያሉ ነገሮችን ጠይቄ ነበር። እነዛን ጥያቄዎች እንግዲህ የእሳቸውን ምልከታ አግኝቼበታለሁኝ፣ እንደ መልስም ይሁን እንደገና እንደ እሳቸው አስተሳሰብ መልስ አግኝቼበታለሁ። ለዛ አንተን በጣም አመሰግናለሁኝ። የተወሰነ ነጥብ ግን ያው የትጥቅ ታጋዮች ለምን ወደ social media ው ይመጣሉ? የትጥቅ ትግሉን የሚደግፉ ከሆነ እኮ social media ው የሰላም ታጋዮች የሚወያዩበት ነው የሚባል ነገር ያነሱት አለ። ነገር ግን በ social media ው ያው social media ትልቅ አቅም አለው። Social media ው ብቻ ሳይሆን mass media ውን፣ press media ዎቹንም ተጠቅመ ይሄን አምባገነን ወይንም ደግሞ ገዳይ የሆነ መንግስት መጣል አለብኝ ብለህ የምታስብ ከሆነ ትጥቅህን ባሉት አማራጮች ሁሉ ነው የምትጠቀመው፣ ያው መሳሪያ ብቻ አይደለም። እና እሷን ነጥብ ላይ የተወሰነ ነገር ማለት ፈልጌ ነበር በወቅቱ፣ ነገር ግን መግባት አልቻልኩኝም። ይህንን እድል አጥተው ነው by the way ሀሳብን በነፃነት መግለጽ ባለመቻላቸው፣ በየሚዲያው ወጥተው የሚናገሩ ሰዎች በመታፈናቸው ነው የመጨረሻ አማራጫቸው የሆነው ወይ መኖር ወይ ደግሞ እስከ መሞት መታገል የምትለዋን መርህ ይዘው ዛሬ ላይ እየታገሉ ያሉትና ይህን የ social media ውን መጠቀም መቻላችን ምናልባት የምንታገልበትን ዓላማ፣ እየተታገልንበት ያለንበትን ሁኔታ በማሳወቅ ረገድና ትግሉ የደረሰበትን ሁኔታ ለህዝብ ለሰዎች ማሳወቁ ትልቅ success ነው ብዬ አስባለሁኝ። ለዛም እንግዲህ በሚቻለው አቅም ደረጃ ሁሉንም መስራት የምንችላቸውን ነገሮች አቅማችንና ጊዜያችን በፈቀደው ልክ ብንሰራ ለውጥ ማምጣት ከተቻለ ለውጥ እንዲመጣ የአቅማችን ብናደርግ መልካም ነው ብዬ አስባለሁ። ከዛ ባለፈ አንድ የመንግስት ደጋፊ የሆኑ ሰዎች እኔ ብዙ ጊዜ ለምን እንደዚህ አይነት ነገሮች እንደሚያነሱ ይገርመኛል። ህግ ወጥቷል ይባላል። ህግ እኮ ይወጣል፣ ግን ህግን የሚያወጣው ማን ነው? ለምንድን ነው ህግ የሚወጣው? መቼ ነው? ማንስ ጥናት አድርጎበት ነው ህግ የሚወጣው? ህግን የሚያወጡት ማንን ይጠቅማል ተብሎ ነው? ያንን ነገር ማቅረብ አይችሉም። ምክንያቱም ህግ ሲወጣ መሰረቱ ህዝብ ነው መሆን ያለበት። መቼ የሚባለው ነገር የህዝብ ወቅታዊ ፍላጎት ላይ የተመሰረተ ነው መሆን ያለበት። የህዝብ ሀብት ንብረትን እንዳይሸሽ ምናምን፣ ይሄ የማይመስል ጨዋታ ድራማ ነው። የሚሰሩትን ወንጀል የህግ ከለላ ለመስጠት ህግ ያወጡበታል። ያን የሚያደርጉት ለምንድን ነው? አንተን ማሳደድ ሲፈልጉ እዛ ላይ ይቀመጣል። በነገራችን ላይ የሚፈልጋቸውን ሰዎች ይላል፣ ወይም የሚጠረጥራቸውን ሰዎች ይላል። That means ከመንግስት ተቃራኒ የሆኑ ሰዎችን ማጥቃት ከፈለገ ይሄ የሚያወጣው ህግ ለእሱ መሳሪያው ነው የሚሆነው ማለት ነው። ከዛ ባለፈ እኔ በጣም የሚገርመኝና የሚያስቀኝ ነገር እዛ ህግ ላይ ወደ ውስጥ ገብተህ ስታየው ምን ይላል? አንተን ከጠረጠረህ እና የሀብት ምንጭ አይታወቅም ብሎ ንብረትን ከያዘ ወይንም ከከሰሰ አንተ ያን የንብረትን ምንጭ ምስክር ማቅረብ ከቻልክ ወይም ደረሰኝ ማቅረብ ከቻልክ ነው ነፃ የሚሆንልህ። በየትኛው የዓለም ህግ ታሪክ ነው ከሳሽ ነው ተከሳሽ ማስረጃ የሚያቀርበው? ከሳሽ ነው አይደለም አንተ ላይ ማስረጃ አቅርቦ ጥፋተኛ የሚያስብልህ? አሁን ግን የወጣው ህግ እኮ የሚገርም ነገር አንተ ተከሳሽ ሆነ አንተ ማስረጃ ማቅረብ አለብህ ነው የሚልህ። እንደነዚህ አይነት ህጎች ህጋዊ ስለሆኑ መከበር አለባቸው ይሉካል። የህዝቡ ፍላጎትስ ነው ወይ? ህዝቡ ጥያቄውስ ይሄ ነው ወይ? ህዝብ እንዲወጡለት የሚፈልጋቸው ህጎች እነዚህ ናቸው ወይ? እነዛ ላይ ተመርኩዞ ለምንድን ነው ህግን ማውጣት ያልተቻለው ብለህ የምታስብ ከሆነ እዛ ላይ ቆሞ መስራት አይችልም መንግስት። ያንን መስራት የማይችለው ደግሞ ለምንድን ነው? የሚፈልገው ወንበሩን የሚያስጠብቅለትን ስልጣኑን እና እንዲሁም በትሩን ዱላውን የሚያጠነክርበትን ህግ ማውጣት እንጂ የህዝቦችን interest ማዕከል ያደረገ ህግ ማውጣት ላይ አይደለም ማለት ነው። እና እንደነዛ አይነት ያሉ ሰዎችን እንደዚህ social media ው ላይ እያመጡ እንደው ማስደመጡ ጥሩ ነው ብዬ አስባለሁ። ምክንያቱም ምን አይነት ሰዎችና እንዴት አይነት አመለካከት ያላቸው ሰዎች ከዚህ መንግስት ጎን ቆመው ህዝቡ ላይ እየተጫወቱበት እንዳሉ ህዝቡ እንዲረዳው ያደርጋል ብዬ ስለማስብ ማለት ነው። ከዛ ባለፈ ምናልባት ዶክተር ታሜ ወረደ ከዚህ በፊት አንተ በፊትም ተናግረን ነበረ። የኦሮሞ ነጻነት ሰራዊት የኦነግ ኦነሰ YouTube ላይ ፕሮግራሙን ጀምሮ ነበረ። እዛ ላይ እንግዳችን ነበር ዶክተር ታመነ። ላመሰግነው ፈልጋለሁኝ። እሱም በባለፈው ፕሮግራማችን እንግዳ ስለነበረ ማለት ነው። ከዛ ባለፈ አሁን አማራ ስትሮንግ አንድ ያነሳው ነገር አለ፣ እንደ ማስተካከያ አንተ ቤት እንዲወሰድ ስለፈለግኩኝ ነው። ፕሮፌሰር መረራ ጉዲና ወይንም ፓርቲያቸው ኦፌኮ ከ OLA ጋር አይደለም አብሮ ለመስራት መግለጫ ያወጣው፣ ከ OLF ጋር ነው። OLA እና OLF ልዩነት አላቸው። OLA ደግሞ ያንን መግለጫ ተመልክቶ ያወጣው መግለጫ አለና እነዚህን ነገሮች እያጠራን ብንሄድ መልካም ነው ላለው። በጣም አመሰግናለሁ ቴዲዬ፣ መልካም ጊዜ።
Mute ነህ፣ mute ነህ ቴዲ።
በኦነጎች ጉዳይ እናንተ የኦነግ ደጋፊዎች ማን ማንን መስማት እንዳለብኝ ካልነገራችሁኝ በስተቀር ግራ ይገባኛል። እኔ በራሴ በደረስኩበት ድምዳሜ በኦነግና በኦነግ ነክ ጉዳዮች እዚህ social media ላይ ለመስማት የወሰንኩት ከቡርቃ ዝምታና ከራጁ ብቻ ነው። ሌሎቻችሁ ካላችሁ ይሄ ማስታወቂያ ከተነገረበት ጊዜ ጀምሮ ሶስት ምስክሮችን በመያዝ ካልመጣችሁ በስተቀር አልሰማም። ምክንያቱም አንደኛው የኦነግ ደጋፊ ኦላ ኦሮሞ Liberation Army እና አገር ቤት ያለው በሰላማዊ መንገድ የሚታገለው በ flavor በአረንጓዴ ጣዕም ከመሆን ውጭ ምንም ልዩነት የለውም ይለኛል። በአረንጓዴ ጣዕም ማለት ያኛው የጣዕም ጉዳይ ነው። ያኛው ነፍጥ አንግቧል፣ ይሄ በሰላማዊ መንገድ ነው፣ አንድ ናቸው ይለኛል። እዚህ ጋር ደግሞ የቡርቃ ዝምታ አንድ አይደሉም፣ ከነ ቢቂላ አራርሳ ጋር ነው የተፈራረሙት እነ ኦፌኮች አንድ አይደሉም ይሉኛል። እና የቱ ነው መቀበል ያለበት? አሁን ህዝብ ቢጠይቅ የቱ ነው መቀበል ያለበት?
ሰባት ናቸው ቴዲ።
ግን አሁንም ማስተካከያ እነ ቢቂላ አራርሶ
ሰባት ናቸው። ከሰባቱም አንዳንድ አስገባ ባይዞ የትክክለኛ መረጃ ለማግኘት።
ሰባት ናቸው።
አዎ ሰባት ናቸው።
አንዴ ቴዲ።
ሰባት ናቸው። ይሄ ሰባት ነው ወይስ ሰባት ናቸው?
No፣ ሰባት አይደለም፣ ሰባት የለም። እሺ ሰባት
በሰላማዊ እንንቀሳቀሳለን የሚሉት ሶስት ናቸው። ቆይ ላስረዳ። በከማል ገልቹ የሚመራው አለ፣ የለውጥ የሚባለው፣ በአራርሳ የሚመራው አለ፣ በዳውድ የሚመራ አለ። ሰላማዊዎች ሶስት ናቸው። የሸዋ ሸኔ አለ፣ የወለጋ ሸኔ አለ፣ የጉጂ ሸኔ አለ፣ የኬንያ ሸኔ ደግሞ አለ። ስለዚህ ሰባት ናቸው።
እስቲ እሱን አሁን አንተ የመንግስት ደጋፊ ስለሆንክ
4 ኪሎ ያለውን ሸኔ ረሳው።
እሺ ቴዲ ይኸውልህ እንግዲህ ይሄ ያው
አንድ አለ እያለ ነው። አርም ስትሮንግ ደግሞ።
ኧረ አማራ ስትሮንግ በስመ አብ ግፈኛ ሰው ነህ። እሺ እሺ ቁም ነገር የኦነግ ደጋፊዎች፣ እኔ ስለ ኦነግ ጉዳይ ከኦነግ ደጋፊ ብቻ ነው መስማት የምፈልገው። አሁን ባለው በእኔ list ውስጥ ያሉት የቡርቃ ዝምታ እና ራጁ ናቸው። ሌሎቻችሁ ሲበስል ወደ ብልጽግና ሲያር ወደ ኦነግ opportunist ናቸው። I'm sorry፣ እኔ የኔ ፖለቲካ እንደዛ ነው። ሌላ ቦታ ተደባልቀህ ልታወራ ትችላለህ። እኔ ሳወራ የፋኖ ደጋፊ ከሆንክ ፋኖች አፋድ ተባብሎ ተለያይተዋል አይደል? የአፋድ አካሄድ አለ፣ በእስክንድር ነጋ የሚመራው የነ ዘመና አለ ይላሉ። አንተም መለየት አለብህ። ተለይ። ተግበስብሰህ ልትሄድ አትችልም። ሌላ ቦታ ተግበስብሰህ
ናቸው እነሱም ቴዲ።
እሺ ይሁኑ፣ እነሱ ቢያንስ ተለያይተው ይመጣሉ እንደዚህ። ስለዚህ አንተ መለያየት አለብህ። ምክንያቱም ምን እንደምታራመድ ማወቅ አለብኝ። አንዳንዴ እኮ ስለሚከሱኝ ነው። ይሄ አስገባው የኦነግ ደጋፊ አይደለም ይሉኛል አንዳንዴ። እሺ የኦነግ ሳስገባ ደግሞ አንደኛው ቆይ አሁን ባለፈው ባደረግኩት ውይይት ላይ አንደኛው የኦነግ ደጋፊ ኦላም OLF ም Oromo Liberation Front ይሄ በሰላማዊ መንገድ ለመታገል አራርሳ ቢቂላ አዲስ አበባ የከተማውም የነ ጃልመሮም ድሪባ ኩምሳም አንድ ናቸው ነው ያለ ቃል በቃል። አንድ ከሆኑ ታዲያ እኔ ጥያቄ እንደውም አንስቼለታለሁ፣ ሄዳችሁ ማግኘት ትችላላችሁ። አንድ ከሆናቸው አንደኛው አዲስ አበባ አንደኛው ወለጋ ለምን ይገኛል ብዬ ጥያቄ አንስቻለሁ።
ቡርቃ ዝምታም እኮ ራሱ እንትን ነው፣ ከጃል ጫላ ወንድም ነው፣ አሸናፊ ጎንደሬ ማለት ነው።
ቆይ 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 ቆይ፣ ስም አታጥፋ። እንደዛ ነኝ ብሎ ባልተናገረበት ሁኔታ ወይ ቁም ነገር ነው እኮ ያነሳሁት እና አሁን እንትና ያነሳው ኦነግ ያወጣው መግለጫ አይታችኋል። ይሄ ሲሆን ቀላል አይደለም። በመሀል ዜጎች እኮ ይሞታሉ።
ሌላ መልሰው ተቃውሞ አውጥተዋል እኮ ቴዲ።
አንዴ ቆይ አንዴ ቆይ አንዴ፣ ቀላል አይደለም እኮ ይሄ። ምክንያቱም በመሀል አሁን ባደጉት ሀገራት እኮ ታጣቂ ቡድን እኮ ለሚያደርሰው ጥፋት እኮ ኃላፊነት ይወስዳል። አልቃይዳ እንኳን ኃላፊነት ይወስዳል። ቦምብ ያፈነዳና እኔ ነኝ ያደረስኩት ኃላፊነት መውሰድ ማለት ሌላ ነገር ሌላውን አትንኩ፣ የዚህ ጥቃት አድራጊ እኔ ነኝ፣ ከኔ ጋር ተነጋገሩ ማለት ነው። እኛ ሀገር እኮ ዜጎችን የሚገድለው የትኛው ታጣቂ ቡድን እኮ እንደሆነ አናውቅም። ኃላፊነት የሚወስድ የለም። ኦነግ ገደለ ይባላል። ኦነግ ጋር ክስ ይዘህ ስትሄድ መንግስት የሚጽፍልህ ኦነግ ሸኔ ነው። ኦነግ ሸኔ የሚል ክስ ይዘህ ስትሄድ ኦነግ ሸኔ እንፈልግ ትባላለህ። ኦነግ ሸኔ የትኛው ነው? አሁን አንተ የዘረዘርካቸው ሰባቱ የትኞች ናቸው? በመሀል ህይወቱ የሚያልፍ ለዚህ ነው እኔ በመሀል የሚጎዱት ግለሰቦች ናቸው ብለው በመሀል የሚጎዱት ኦሮሞ ተገደለ፣ አማራ ተገደለ፣ ትግራዋይ ምናምን ትለኛለህ። በግንባር ቀደም ተጎጂዎች ግለሰቦች ናቸው። አንድ ወጣት ኢትዮጵያ ውስጥ ቢገደል መጀመሪያ እሱ ይጎዳል፣ በዛ ከተባለ ቤተሰቡ ይጎዳል። አንድ ቀን ፖለቲካ ትሰራበታለህ፣ በሚቀጥለው አታስታውሰው። በዚህ ግርግር የሚሞቱት ግለሰቦች ናቸው። የቀን ጉርሳቸውን ለመፈለግ ደፋ ቀና የሚሉ እነዚህ ምስኪኖች ናቸው። ይሄ መታወቅ አለበት። ስለዚህ ብሔርተኞች ይሄ እናንተ ያመጣችሁት የእጅ ስራ ውጤት ነው። የሆነው ነው። ግን ጉዳዩ ይሄ ከሆነ ግን እንዴት ነው ልናወራ የምንችለው? አሁን የኦነግ ያወጣው መግለጫ ከኦነግ ጋር አይደለም ስምምነት የተፈራረሙት፣ ከኦላ ጋ ነው፣ በሰላማዊ መንገድ ለመታገል አዲስ አበባ ካለው ጋር ነው ካልከኝ እንዴት ነው ልንቀበል የምንችለው? የትኛው ነው ልንቀበል የምንችለው?
እሺ።
ደርሶ ሲመጣ ትነግረኛለህ። መጀመሪያ ያላወሩ ሰዎች ያወሩና ወደ እናንተ እመጣለሁ። እዚህ ጋር ኤዩና እንከባበራለሁ። እነሱ ልስማቸው። ኤዩ።
Okay ቴዲ፣ እንዴት አልክ?
አለው፣ እግዚአብሔር ይመስገን።
ነበር የቆመው።
እግዚአብሔር ይመስገን። Thank you በጣም በመጀመሪያ ስላስገባኸኝም፣ እንደዛ አይነት በጣም diversify የሆኑ ውይይቶችንም ስለምታካሂድ በጣም ደስ ይላል። Thank you ማለት እፈልጋለሁ። ከዛ በመቀጠል ያው የዛሬ ከአቶ ልደቱ ጋር የነበረው ውይይትም በጣም አሪፍ ነበረ። So far ያው የተለየ የፖለቲካ እይታ ነው ያለኝ ከአቶ ልደቱ ጋር ከድሮም ጀምሮ። ዛሬ ግን የአቶ ልደቱን የመጨረሻ የፖለቲካ destiny ውን መለየት ችያለሁ። በተለይ የዛሬውን ቀን በጣም የማመሰግንበት ቀን ነው። ምንድን ነው ካልከኝ እኔ አሁን የአቶ ልደቱ እስካሁንም ድረስ በሰላማዊ ትግል ማመኑ በጣም ገርሞኛል። በጣም እንደውም እኔ አሁን ከዚህ በላይ አሁን እኔ በተለይ ደግሞ አሁን እየተጨቆነ ካለው ከአማራ ብሔር እንደመውጣቴ መጠን ችግሮቹ ይገቡኛል። እያንዳንዳቸው መነሻቸው መድረሻቸው ችግሮቹ ስለሚገቡኝ እያንዳንዱን ነገር ላይ ይቻውቃለሁ እና የአማራ ሕዝብ በዓለም አደባባይ ወጥቶ በሰላማዊ መንገድ ለተከታታይ 5-6 ዓመታት በሰላማዊ ሰልፍ ጠይቋል። ደብዳቤዎችንም አስገብቷል። የፕሪቶሪያው ስምምነትም ሲካሄድ በዚህ ድርድር ውስጥ መግባት አለብኝ ብሎ በሰላማዊ መንገድ ደብዳቤዎችን አስገብቷል። Reject ተደርጎበት officially አሁን ደግሞ ክልሉ ላይ እየተደረጉ ያሉ ነገሮች አሉ። ሁሌ በድሮን እየተጨፈጨፈ ያለ ህዝብ አለ። ለተከታታይ ከመሆኑ በፊት በጣም ብዙ ጥያቄዎች ተጠይቀዋል። ከዚህ በኋላ በሰልፍ ሳይሆን በሰይፍ ነው ብሎ warning እስከ መስጠት ድረስ የደረሰ ማህበረሰብ አለ። So አቶ ልደቱ የአማራ ህልውና የሚረጋገጠው በኢትዮጵያ ማዕቀፍ ነው ሲል ሰማሁት። እሱን record ቆርጬ አውጥቼ ለጥፈዋለሁ። እነ እስክንድርንና እነ ዘመንን የፋሽን ፖለቲካ፣ በተለይ የአማራ ብሔርተኛውን የፋሽን ፖለቲካ ተከታዮች back record 20 years ሄደህ ብትከታተል እኔ ጋር እንደዚህ አይነት የሀሳብ መዋዠቅ የለም ይላል። አየኸው፣ የሀሳብ መዋዠቅ የለም ይልና ደግሞ የፖለቲካ ድል ደግሞ አላስመዘገብኩም ከስር ያለው ይልሃል። ራስህን ከነባራዊ ሁኔታው ጋር align አድርገህ የትግልህን መስመር መለየት ካልቻልክ መቼም ቢሆን ውጤት ልታመጣ አትችልም። እነዚህ ሰዎች እኮ በተለይ እስክንድር፣ እኔ አሁን ያለውን የፖለቲካ አሰላለፍ እቃረናለሁ በመዳረሻችን፣ በአካሄዳችን፣ በትግል ስትራቴጂ ግን የሰላማዊ ትግል ምሳሌ ሊሆን የሚችል እስክንድር ነጋ ለምን ወደ ትጥቅ ትግል ገባ ብለህ ስትጠይቅ ግን ነባራዊ ሁኔታው ስላልጋበዘው ነው። መታሰር አለ። እኔ እኮ አሁን የኦሮሞ ብሔርተኞችም ቢሆን ማየት ያለባቸው ነገሮች አሉ። ብዙዎችን እስር ቤት ያስገባ አገዛዝ ባለበት ይሄንን መደገፍ ምን ይባላል? የሰላማዊ ትግል አሁን እሱም quote ያደርግና በጊዮርጊስ ሳል ተገድለዋል፣ ሰላማዊ ትግል እንደዚህ ነው፣ እኔም እንደዛ የዛ ዕጣ ፈንታ ይደርሰኛል ይልና still በሰላማዊ ትግል ደግሞ አምናለሁ ይላል። ይሄ የዚህ የአቶ ልደቱ አያሌው የመጨረሻ የፖለቲካ destiny ው ምን አይነት እንደሆነ ታውቃለህ? በቃ ዝም ብሎ የፖለቲካ ፓርቲ እንኳን ባይኖር ተወዳድሮ እንኳን ያለ ውድድር የፖለቲካ ስልጣን መያዝ እንደማይችል ነው። ሁሌ የተቃውሞ ሀሳብ በማምጣት ሁሌም በቃ ዝም ብሎ እንደዚህ ያለ አይደል soft ball to soft ball የሁሉም እዛም ወደ ትግራይም የተጀንት የሆነ ነገር ሲነሳ ተቀባይ የማህበረሰብ ተቀባይነት ለማግኘት እዛም እዚህም የመሆን አይነት ነገር የሆነ ሚዲያ ላይ አማራ የዘር ማጥፋት genocide ተፈጽሞበታል ብሎ የሆነ confirm ያደረገበት አለ ከነ አሉላ ሰለሞን ጋር የሆነ ሚዲያ ላይ ቀርቦ ሲናገር የአማራ genocide የተፈጸመበትን በሰላማዊ ትግል መልስ ነው ጥያቄዎቹ መመለስ ያለባቸው በኢትዮጵያዊ ማዕቀፍ ነው ሲል ኢትዮጵያዊ ማን ነው? To begin with ኦሮሞ እኮ ነው ኢትዮጵያዊ አይደለ? ትግሬው እኮ ነው ኢትዮጵያዊ። የአማራ ህዝብ ደግሞ genocide ተፈጽሞብኛል እያለ ያለው ትግራይ መር ማን ነው ህወሓት መር በሆነው አገዛዝ ነው። አሁን ደግሞ እኛ ወደ ስልጣን ያቀረብናቸው ስልጣን ያሳዝናቸው በራሳችን ደምና አጥንት ወደ ስልጣን ያቀረብናቸው የብልጽግናው አገዛዝም በህዝባችን ላይ ክደት ፈጽሞ አሁን literally genocide እየፈጸመ ያለ ይሄ ነው። በየትኛው የኢትዮጵያዊነት ማዕቀፍ ውስጥ ነው በሰላማዊ ትግል የአማራ ህዝብ ጥቅምና ፍላጎት ሊከበርለት የሚችለው? ይሄን ስጠይቅ ይሄ ግለሰብ ultimately achieve ሊያደርግ የሚፈልገው የፖለቲካ ግብ ምንድን ነው ብለህ ከጠየቅኝ እንደዚህ መሀል ሰፋሪ ሆኖ በቃ ያለ ተወዳዳሪ እንኳን ስልጣን ያዝ ብትለው መያዝ አይችልም። He's so incompetent። እኔ ዛሬ የተረዳሁት በ16ኛው ክፍለ ዘመን የተካሄደ የባሪያ ንግድ በ21ኛው ክፍለ ዘመን ላድርግ ትላለህ እንዴ? የ16ኛው ክፍለ ዘመን የትግል እንቅስቃሴ ለ21ኛው ክፍለ ዘመን የትግል እንቅስቃሴ ስትራቴጂ ሊሆን ይችላል? አይችልም እኮ። ይሄንን በመስማቴ ዛሬ የአቶ ልደቱን የመጨረሻ የፖለቲካ ultimate achievement goal ኡን ለየሁት። ምንም በቃ አሁን እኔ አለሁ ለማለት እና just like የሆነ ፖለቲከኛ ነው፣ ሰላማዊ ታጋይ ነው ተብሎ ስሙ ሊነሳለት ይችላል። After all ከዛ ውጭ ግን እንዴ ውድ ህይወቱን እኮ እየሰጠ ያለ ደግሞ ፖለቲካ ማለት እሱ ነው። To begin with ወቅታዊ የጂኦፖለቲካውን አሰላለፍ ተረድተህ ራስህን የትኛው cost benefit analysis ሰርተህ ራስህን የሆነ political landscape ላይ አስቀምጠህ አቅጣጫ እንትን ብለህ ስትራቴጂ ነድፈህ tactical እና strategical ላይ ፈጥረህ የምትታገለው ትግል እንጂ ዝም ብሎ በቃ የሆነ ቦታ ላይ ተቸክሎ ሰላማዊ ታጋይ ነኝ ብሎ ነባራዊ ሁኔታዎችን invisible ማድረግ በዚህ ደረጃ እኔ back record 20 30 ዓመት የፖለቲካ ትግል አለኝ ብሎ ከሚያወራ ሰው ጭራሽ ማልጠብቀው ነገር ነው።
Okay፣ የመጀመሪያው ነገር አንድ ነገር ማወቅ ያለብን ቅድም ለአፍሪካ ዩናይትድም ስናገር እንደነበረው የአቶ ልደቱ እንቅስቃሴ ለውጥ እያመጣ ባይሆን ኖሮ ታጣቂ ኃይሎች ነፍጣቸውን አውርደው ከመንግስት ጋር የመንግስት ስራ ተሰጥቷቸው እየሰሩ ባሉበት ሀገር ላይ አትገባም አይባሉ ነበር አይደለም። ትናንት ከትናንት ወዲያ ገደሉን፣ አፈናቀሉን፣ እንዲያደርጉን የምትሏቸው ታጣቂ ኃይሎች በሰላማዊ መንገድ ሲገቡ በቴ ኡርጌሳ የሰላማዊ ታጋይ ነው። ከዚህ ይጀምራል ጥያቄ ማንሳት ካለብን። አቶ ልደቱም ቅድም ሲናገሩ ሰምታችሁት ከሆነ አንዳንድ ጊዜ ነፍጥ ማንሳት መብት ነው። እኔም ሁልጊዜም እንደምናገረው በአንቺሆዬ ቅኝት ባቲ አትጫወትም፣ በአንቺሆዬ ቅኝት ትዝታ አትጫወትም፣ በቅኝቱ ትጫወታለህ። ሰላማዊ ትግል ግን አይደለም በኢትዮጵያ ደረጃ በዓለም አቀፍ ደረጃ እኛ አሁን coordination ስላጣችሁ ነው፣ እናንተ አንድነት ስላጣችሁ የእናንተን failure የእናንተን ውድቀት ወደ ሌሎች ስለምትወስዱት ነው እንጂ ቅድም ሲናገር እንደሰማችሁት እጅ ለእጅ ብትያያዙ ኖሮ እና በሰላማዊ መንገድ ሌላው ይቅር አድማ እንኳን ብታደርግ ማለት ነው። ቄሮ ወደ ስልጣን የመጣው ምንድን ነው? ሰላማዊ ትግል በጣም powerful ነው። ይሄ መታወቅ አለበት እና በሰላማዊ መንገድም እንታገላለን የሚሉ ሰዎች ሀሳባቸው ከንቱ እንዳልሆኑ ማሳየት አለባቸው። በነፍጥም ደግሞ የምታገሉ ሰዎች እናንተ ጥያቄ ይነሳባችኋል። እንደምታየው እሺ፣ የት ደረሳችሁ? አንዳችሁ ከአንዳችሁ ጋር ትናበባላችሁ። ኦሮሚያ ውስጥ ተገደልኩኝ ብለህ ሞትን ጎንደርና ጎጃም ውስጥ ይዘህ ከሄድክ ተኩስ ከመጀመሪያ በፊት ሰላማዊ የነበረው የአማራ ህዝብ አሁን ተኩስ ከጀመርክ በኋላ አይቶትም ሰምቶትም በማያውቀው ሁኔታ ላይ እየተገደለ ከሆነ፣ አባቶቻችን እናቶቻችን እየተገደሉ እየተፈናቀሉ፣ ሴቶቻችን እየተደፈሩ ከሆነ ያንተ የነፍጥ ትግል የት ደረሰ የሚል ጥያቄ ሊነሳብህ ይችላል።
Okay ቴዲ፣ እዚህ ጋር ጨረስክ? Okay።
አንዳንዶቻችሁ 50 ዓመት እንታኮሳለን ትላለን። እንደዚህም የሚናገሩ አሉ። ስለዚህ ጥያቄው ለሁለቱም ወገን ነው። ለሰላማዊ መንገድም ለምታነሱ ጥያቄዎች ለእናንተም ሊነሳ ይችላል። ይህን ማወቅ አለብን የሚል እምነት አለኝ።
ጥሩ ነው ቴዲ ያነሳው። እኔ by the way የሰላማዊ ትግል ከነባራዊ ሁኔታው ጋር align ማድረግ አለበት የሚል እንጂ ለምሳሌ እንደ አማራ ህዝብ ልምጣልህ። በሰላማዊ ትግል የምትታገለው እኮ አንድ የሆነ ወይ ሁለት የሆነ ፕሮጀክት የሆነ task ለማስፈጸም ነው። እኛ እኮ ቴዲ፣ እኔ አሁን ወደ ምናምን ምናምን ይባላል አይደል? እኛ መሀል አዲስ አበባ እኮ ሆስፒታል refer የተባለላቸው ግለሰቦች እኮ ሄደው እንዳይታከሙ እኮ የተከለከለ ማህበረሰብ ነው። የሀገሪቱ 80% አርሶ አደር ነው የሚባለው፣ የሀገሪቱ icon የሚባለው አርሶ አደር እንዳያመርት እኮ ማዳበሪያ ተከልክሏል። ሳይማር ያስተማረው ማህበረሰብ ልጁን ለማስተማር ዩኒቨርሲቲ በላከበት ጊዜ ልጆቹ ታፍነው ቀርተውበታል። እሱ ብቻ አይደለም። ከቦታ ቦታ ህገ መንግስታዊ እኮ መብቱ ነው። ማንም ሰው ከቦታ ቦታ የመንቀሳቀስና በፈለገው ቦታ የመኖር፣ ሀብት ንብረት የማፍራት ህገ መንግስታዊ መብት አለው ሲባል በማንነቱ እኮ በቀን 2000 አማራ ወለጋ ላይ ተጨፈጨፈ።
እስቲ አንድ ጥያቄ ልጠይቅ። የአማራ ህዝብ በቁጥር
ይህንን ቴዲ አንዴ ልጨርስ፣ ትንሽ ነው።
ብዙ አውርታል። የአማራ ህዝብ በቁጥር ስንት ነው?
It's more than እንግዲህ አሁን እንግዲህ ያለውን ratio አሁን ተቆጥሮ አያውቅም። ከባለፈው አንጻር እሱን ስትወስድ approximately 60 ሚሊዮን ይሆናል።
60 ሚሊዮን?
For sure, approximately ነው።
60 ሚሊዮን፣ okay። ከዚህ 60 ሚሊዮን የአማራ ህዝብ ስለምታደርገው የትጥቅ ትግል ምን ያህሉን አሳምነህ ምን ያህሉን ከጎን አድርገሃል?
እንግዲህ መላው የአማራ ህዝብ አሁን ይሄ relatively ነው የምናወራው።
2% ኡ ከጎን ማድረግ አልቻልክም። 2% ኡ።
እንዴት አወቅ ቴዲ? እሱን ነው ይሄ ስህተት ነው።
ጥናት አያስፈልገውም።
ነው አይደለም? ይኸውልህ ቴዲ፣ እንዲያው በጣም አሪፍ issue ነው። ቆይ ቴዲ፣ no አይደለም።
ቆይ እኔ እንደዚህ አይነት ነገር እኮ አልወድም። እሰጣለሁ፣ በቂ ደቂቃ እሰጣለሁ። 10% ኡን እንኳን mobilize አድርገህ ቢሆን ማንም አቆመ። ከ60 ሚሊዮን ነው አይደል ያልከኝ? 10% ኡን ስለምታደርገው ትግል አሳምነኸው ከጎና አሰልፈው ቢሆን መጀመሪያ የምታደርገው ትግል ራስህ ገብቶሃል። 24/7 እንደ አማራ ትገደላለህ፣ እንደ ጎጥ ታወራለህ። ከዚህ ቤት ስትወጣ እንደ ጎጥህ ነው የምታወራው። ይህ ምን የአደባባይ ሀቅ እኮ ነው። አማራ መሬት ላይ ሊታገል የገባን ህዝብ ሳይበር ላይ ቁጭ ብለህ ውሻ ታደርጋለህ። ውሻ ለሚያደርጉ ደግሞ አበባ ትሰጣለህ፣ ኮፍያ ትሰጣለህ። ነገ ይሙቱ ይኑሩ ለማታውቃቸው የማታውቃቸውን ታጋዮች ትሳደባለህ። ትንተና ደግሞ ሲኖር ደርሳችሁ በቃ ትተነትናላችሁ። መሬት ላይ ያለው ህዝብ ግን ከገባበት ችግር ወይ አላወጣችሁት ወይ እናንተ አልገባችሁ ወይ የሆነ መሪዎች መርጣችሁ በእነሱ ዙሪያ ላይ አጀንዳ፣ አንዱ አጀንዳ ፈጣሪ ነኝ ይላል፣ እኔ ነኝ set ማድረገው ይላል። አንደኛው እኔ በ group አልሰራም እኔ ግለሰባዊ ነኝ ይላል። አንዱ የኔን ያህል ተንታኝ የለም ይላል። ዘመነ ካሴ ሌላ ይላል። አየር ላይ ያሉት ሌላ ይላሉ። እስክንድር ሌላ ይላል። ምሬ ሌላ ይላል። አስረስ ማረ ሌላ ይላል። ማርሸት ሌላ ይላል። ገብቶሃል አንተ የምታደርገው ትግል?
Definitely ቴዲ፣ ልመልስ።
ወደ ሌሎች ሄዳለሁ።
እሺ፣ በጣም by the way it's constructive እንትን ነው፣ ጥሩ ነው። ምንድን ነው መሰለ፣ መጀመሪያ የአማራ ህዝብ በአገራዊ ነባራዊ ሁኔታው ያለበትን context መረዳት ይጠይቃል። የአማራ ህዝብ ከሽግግር መንግስቱ since 1983፣ ከ1983 ጀምሮ የፖለቲካ advantage ተወስዶበታል። እነ ታምራት ላይኔ በነበሩበት ሰዓትም እነ መለስ ዜናዊ እንዴት አድርገው እሱን kidnap፣ እሱም እንኳን ያን የ political bargaining power ኡ ደካማ ቢሆንም ህወሓቶች the last 27 years አማራው ትልቅ የሆነ political advantage ተወስዶበታል። በ27 ዓመት እኔ እድሉ ገጥሞ ሄደህ ከሆነ ወደ አማራ ክልል በትምህርት በጤና፣ አጠቃላይ በ social, political and economic እንትኑ ተጎድቶ የኖረው። እሱን ምን አደረግን? በሰላማዊ እንቅስቃሴ ትግል የተደረገውን ከኦሮሞ ወንድሞቻችን ጋር 4 ኪሎ የመሸገውን የህወሓት ቡድን አስወጣን። ከዛ በኋላ የቀጠለው ማን ነው? እንግዲህ እዚህ ጋር ነው key point ኡ። የኦሮሞ ብሔርተኛ the last 60 ዓመት፣ 54 60 ዓመት የሚጠጋ የራሳቸውን ብሔርተኝነት ሲገነቡ ነው የኖሩ። የአማራ ብሔርተኛ ደግሞ ያን ያህል ያደገ አልነበረም።
ከዛ በፊት የት ነበራችሁ?
በኢትዮጵያዊነት concept ነው የነበር ነው።
ታዲያ ትላንትና ቆይ ቆይ።
በብሔር መጠቃት ሲመጣ በብሔር መደራጀት ትጀምራለህ። ይሄ እኮ fact ነው ቴዲ። ቆይ ልጨርስልህ ሀሳቡ እንትን እንዳይ
ብዙ ቆይ ዞሮ ይመጣል፣ ችግር የለውም። እኔ እኮ point ይገባኛል።
ግን
ቆይ አንዴ ዞሮ ይመጣል። የአማራ ላይ እኮ የደረሰው ችግር እኔ ራሴ በግሌ እስኪ በቃ አንተ ራሱ እስኪሰለች ነገር ድረስ ብዙ ጊዜ ተናግረናል። አሁን የምትናገርበት stage አልፏል። አሁን action ላይ ነው ያለው። አሁን ይሄ ንድፈ ሀሳብ ወይም ደግሞ theory ላይ አይደለም። አሁን action ላይ ገብተሃል። ግን ለአቶ ልደቱ ያነሳው ጥያቄ ይህንን ቃል በቃል ለአማራ ሕዝብ ላይ እንደ ሕዝብ የሐሰት ትርክት ተተርኮበታል ብለህ ታምናለህ ወይ? 100% ነው ያለው። እንደ ሕዝብ የሐሰት ትርክት ተተርኮብሃል፣ ኢሰብአዊ ድርጊት ተፈጽሞብሃል፣ ተፈናቅለሃል፣ ተገለሃል። ደራሲዎቹ አሉ። አንዳንዶቻችሁ ከደራሲዎቹ ጋር alliance እንፈጥራለን ትላለህ። ለዛ ነው የምታደርገው ትግል ሁሉ ገብቶሃል ወይ የምልህ። ደራሲዎቹ በህይወት አሉ። ተሰብስበህ ላደረሱብህ ግፍ ገንዘብ አዋጥተህ እነዚህን ሰዎች የዓለም አቀፉ ወንጀለኞች ፍርድ ቤት ለማቅረብም ይሁን እንዲቀርቡ lobbyist ኦችን ይዘህ ቅስቀሳ አድርገሃል ወይ? ከገደሉ ጋር፣ ከተጫወቱብህ ጋር፣ ከቀለዱብህ ጋር እንደገና ደግሞ alliance ፈጥራለሁ ስትልም ይሰማል። እና ለዛ ነው ጥያቄ ያነሳሁት። በዚህ መጠን ደግሞ ሌሎች የአማራ ልጆች አንድ ህዝብ ከፋብሪካ እንደወጣ እቃ ተመሳሳይ ሀሳብ ሊኖረው አይችልም። ለምሳሌ ትግራዋይ ብትሄድ ብዙ አይነት ሀሳብ ሊኖር ይችላል። ሳልሳዊ ወያኔ አለ፣ ባይቶና አለ፣ TPLF አለ። ኦሮሚያ ውስጥ ብዙ አይነት እሳቤ አለ። አማራ ውስጥም ብዙ አይነት እሳቤ አለ። የደረሰባቸው ችግር የሚያመሳስላቸው ከሆነ ትግላችንን የምናደርግበት መንገድ ግን አንደኛው በዚህ መንገድ ነው ይላል፣ አንደኛው በዚህ መንገድ ነው ይላል። አንተ ከምታራምደው መንገድ ስለተለየ ልደቱ አያሌው በዚህ መንገድ ነው ህዝቡ ከችግር ሊወጣ የሚችለው ብሎ ካሰበ እንደ ጠላት ለምንድን ነው የምታየው? In fact የሚታየው ነገር ይሄ ነው። አገር ቤት እንዳትገባ ተብሎ የተከለከለው እሱ ነው። ለውጥ አላመጣም ይሉታል ብዙዎቹ። የሚታየው ነገር አቶ ልደቱ አያሌው የሚነገረውን ያህል እንዳይናገር፣ አገር ቤት እንዳይገባ መድሎች፣ ብዙ በደሎች ምናልባትም ዛሬ አይታይ እንጂ የልደቱ ሀሳብ የሚገዙ በጣም ብዙ ትውልዶች ነገ ከነገ ወዲያ ሊነሱ አይችሉም። ተው፣ ሌላው ይቅር። ከዚህ በኋላ መንግስት ማለት ነው። ከዚህ በኋላ መንግስት አሁን ልደቱ ምን ጠቀም ምናምን የምትሉት አንድ ነገር ልንገራችሁ። መንግስት ራሱ ላይ እንዴት እንደተኮሰ ልንገር። ፋኖችና ኦነጎችን ነፍጣችሁን አንግባችሁ በሰላማዊ መንገድ ታገሉ ሊል ይችላል። በቃ እንዲህ እንዳይሉ እንኳን አድርጎታል። ለምንድን ነው ሊል ማይችለው እንዴ? በሰላማዊ መንገድ የሚታገለውን አቶ ልደቱን ከልክለህ እኛ ነፍጥ ያነገብን ሰዎች ነፍጣችንን አስቀምጠን ብንመጣ ነገ የአቶ ልደቱ ዕጣ ፈንታ ሊደርሰን ነው እንዲህ ይለዋል። አይመጡልም። በቃ በራስህ እጅ አፈረስከው እኮ።
ይሄ
ነገ መድረክ ላይ ወጥተህ በሰላማዊ መንገድ ነው መታገል ያለብን ብለህ አንድ የመንግስት ሰው ሊናገር ይችላል? የሰላማዊ ታጋዮችን እያሳደድክ፣ የሰላማዊ ታጋዮች ሀገር ቤት እንዳይገቡ እያደረግ፣ ይሄ ራሱ ቀላል ድል አይደለም። ለምን ከዚህ አንጻር አታዩትም ነው። እና የመጨረሻውን 2 ደቂቃ ተጠቀምና ወደ ሌሎች ይሄዳሉ።
Okay፣ መልካም፣ thank you ቴዲ። ምንድን ነው መሰለ እኔ ለማሳየት የፈለግኩት አሁን አንድ ናችሁ ወይ፣ አሁን ምን ያህሉን አሳምነሃል የሚለው ነው። በተለይ ደግሞ እኔ እንትን ያደረገኝ፣ impress ያደረገኝ የተነሳንበት አሁን አንተ የተነሳ ነው we are too late በጣም ሁሉ በ social ብሔርተኛውን በመገንባትም ኢኮኖሚውን በመገንባትም ቀድመውናል already። እኛ እኮ የታጠቀ ኃይል እኛ እኮ አሁን የፋኖ አደረጃጀት እኮ እየተዋጋ ያለው እኮ ከመንግስት በማረከው መሳሪያ እኮ ነው። ምንም አልነበረንም። ያንን ደግሞ Unfit ማድረግ ከማይችል ድሮን ከታጠቀና ሚግ ሚሳይል ከሚተኩስ ወታደር ጋር ነው እንትን እያልን ያለ ነው። ይሄም ሆኖ ህዝባችንን ለማደራጀትና ብሔርተኛ ለማድረግ already last 4 years ሰርተናል። Visible የሆኑ ተጨባጭ በጣም threat ኦች እንደ ሀገር መከዳትም ስለደረሰብን፣ so በዚህ ደረጃ እኛ ይሄን ያህል በዚህ በአጭር ጊዜ ውስጥ ይሄን ያህል success ማስመዝገብ ከቻል ያለውን ነገር አሁን መቀየር እንችላለን የሚለው ነው። ህዝባችን ምን ያህል እንትን ብሏል። እንግዲህ እሱን survey መስራት ነው። ይሄን ያህል ፋኖ ማን ይመግበዋል፣ ማን ይቀልበዋል? ይሄን ያህል the last 2 years ይሄን ያህል bold ሆኖ የመንግስትን ታጣቂ ቡድን በዚህ ደረጃ እነሱ እኮ ያሰቡት በአጭር ጊዜ ነበር። ይሄን ያህል ለ2 ዓመት ቆሞ እንዲዋጋ ያደረገው የህዝባችንን አንድ አድርገን በማደራጀታችን ነው። እሱ 2% ምናምን የሚለው ነገር አይደለም። ውስጣዊ አደረጃጀታችን it's too strong right now። አላሳመናችሁ ምናምን የሚለው እሱ እንትን ነው። በኋላ late comer እንኳን ሆነን ይሄን ያህል milestone መሄድ ችለናል። የመንግስትንም አቋም በዚህ ደረጃ ማንበርከክ የቻልን አደረጃጀት ነው የተፈጠረው እና ሚናቅ አይደለም። So far ግን ቴዲ አንድ ነገር መጨመር እንፈልገው፣ እኔ አሁን በጣም ያሳስበኛል። አሁን ይሄ እንደዚህ መገፋቱ፣ በሀገር ደረጃ ይሄን ያህል ህዝብ መገፋቱ ያሳስበኛል። ለምን መሰለ? የኤርትራ ሲገነጠል 3 ሚሊዮን ምናምን ነበሩ። የኤርትራ ህዝብ ብሔርተኝነቱን ገንብቶ 3 ሚሊዮን ህዝብ አገር ከመሰረተ ይሄ ቅድም የነገርኩ ቁጥር ቀላል ህዝብ አይደለም። በሀገረ መንግስት ምስረታም በተለያየም በጣም wise እና diversify ትልቅ ህዝብ ስለሆነ አገር ይጀ ልገንጠል ቢል የሚያቅተው ነገር እንደሌለ፣ ከማንም ደግሞ የተሻለ የሚጎዳ ህዝብም አይደለም። እሱ consider ሊደረግ ይገባል የሚል ሀሳብ ነው ያለኝ። Thank you።
Thank you። በዛ ጉዳይ እንመጣበታለን። በተለይ አሁን ባነሳው በነገራችን ላይ ኢትዮጵያ ውስጥ የሁሉ አድራጊ ፈጣሪዎች ብሔርተኞች ናቸው። መንግስታዊ ብሔርተኝነትም እንዳለ ሆኖ ማለት ነው። ታዲያ ህዝቤን ማን ነው የሚገለው? ታዲያ አማራ ብሔርተኝነትን ለመገንባት የሚሄድበት መንገድ ከኦሮሞ ጋር ይጋጫል። ኦሮሞ ብሔርተኝነቱን ለመገንባት የሚሄድበት መንገድ ከትግራዩ ጋር ይጋጫል። ጉራጌው ከስልጤው ጋር ይጋጫል። ወላይታው ከሲዳማ ጋር፣ ከምባታው ከሀዲያ ጋር። በዚህ የተነሳ ወጥ የሆነ ሀገራዊ አንድነት እንዳይኖረን እንቅፋት ሆናችሁብን። ማንን ነው የምትከሱት? ራሳችሁ mutually exclusive ናችሁ። አንዳችሁ አንዳችሁን አትቀባበሉ። ዛሬ እኔ ኤርትራውያን እንደ ህዝብ ተሰብስበው እንደ ህዝብ አንዳንዶቹ ሲሳደቡ ባይ አይገርመኝም። እኔ እንደውም አንዳንዶቹን purpose ላይ አስገብቼ እንዲናገሩ አደርጋለሁ። አንዳንዶቻችሁ አይበርዳችሁም፣ አይሞቃችሁም። ብሔርተኝነታችሁን ገንቡ፣ it's okay፣ ተገቢ ነው። ግን ቶሎ ገንብታችሁ ጨርሳችሁ ወደ ሀገራዊ ደግሞ ግንባታው ደግሞ መምጣት አለብን። ተወካዮቻችሁን ልካችሁ እንዴት ያለ ሀገር ይኑረን በሚለው ላይ እኮ ማውራት አለብን። አሁን እዛ ላይ ሳንደርስ ንዑስ ብሔርተኞች አስቸገራችሁ። ንዑስ ብሔርተኛ ያልኩት ምንድነው? ሀገራዊ ብሔርተኝነት አለ። ከዛ ወረድ ሲል ደግሞ ንዑስ ብሔርተኞች አሉ እንጂ ስለ እውነት ለመናገር ያለንን ብናቅ በፖለቲካ ጉዳይ ላይ እንኳን ለሻዕቢያ መንግስት ምላሽ መስጠት ራሱ ነውር ነው። በጣም ነውር ነው። Alliance ምናምን ሌል አያሳፍረን። ዝሆን የምታክል ሰውዬ የሆነ ዝሆን የሚያህል ሰውዬ እንዴት ነው ከአይጥ ጋር alliance ፈጥራለሁ የሚለው? ያለህን ዋጋህን ሳታቅ ማለት ነው። እንደ ሀገር ሀገራዊ ግንባታውን ስላልጨረስን ነው እዚህ መከራ ውስጥ የገባ ነው። እና እነሱሳ ልዩነት ሳይኖራቸው ነው እንዴ በሀገራቸው አምባገነን መንግስት ላይ አይደል ያሉት? ኢንተርኔት እንኳን የላቸውም። ያውም ደግሞ ነፃነታችንን አወጅን ብለው በባህር አቋርጠው አገረ ጋ መጥተው still ኢትዮጵያን ምድር ላይ ሆነው ስለ ሀገራቸው ነው የሚያስቡት። አንተን ስለማፍረስ ያስባሉ። አንተ ደግሞ አብረህ የቆምክባትን ምድር ለማፍረስ ደግሞ ከእነሱ ጋር ትነጋገራለህ። ልዩነቶቻችን እንዳለ ሆኖ ማለት ነው፣ እንዳለ ሆኖ ቢያንስ አንደበቶቻችን ላይ መለማመድ ያለብን ነገር ብዬ ማስበው በቀጣይ ስለ ባህር በር ስናወራ የብሔር ካባህን ታውልቃለህ፣ የሀገር ካባህን መልበስ አለብህ። በሀገር ውስጥ እየሞትክ ነው፣ እየሞትህ ነው። ምን ጥያቄ አለው? እየተገደልክ ነው። እጅግ አሳፋሪ ጎዳና ላይ ነው እየሄድን ያለ ነው። ኤርትራውያንም እንደዛው ነው። ኤርትራውያን መቼስ ተንደላቋል አትለኝም። የአፍሪካዊቷ ሰሜን ኮሪያ ናት። እንደውም የአፍሪካዊቷ ሰሜን ኮሪያ ራሱ እንጃ ልትባል ትችላለች፣ አላውቅም። So point ኤ ምንድን ነው? መንግስትን ሰባብረህ ጣለው። I don't care። መንግስትን ጣለው። መንግስትን ቀያይረው። መንግስት የእናት አባቱ ውርስ አይደለም እኮ፣ አገሪቷ የሁላችንም ናት። መንግስትን በመቀየር ግን ሀገርን አትጥላ ነው እያልኩ ያሉት። የእናንተ ብሔርተኝነት፣ በተለይ ኢትዮጵያ ውስጥ ያላችሁ የብሔርተኞች ሁሉ ብሔርተኞች ማለት ነው። ኢትዮጵያን አልወድም ማለት የብሔርተኝነት ማሳያ ይመስላችኋል። ኢትዮጵያን መጥላት የብሔርተኝነት ማሳያ ይመስላችኋል። ይሄ ትክክል አይደለም። በዚህ ጉዳይ ላይ መነጋገር አለብን። ቢያንስ የሚያድጉ ትውልዶች ቢያንስ ቢያንስ መነጋገር አለብን። በተረፈ መንግስትን በቻልከው መንገድ ቀይረው፣ አሽቀንጥረህ ጣለው። በጋራ ጉዳይ ደግሞ ሲመጡብን በጋራ ጉዳይ እንዴት መቆም እንዳለብን ደግሞ እናንተ ተወካዮቻችሁ ሊነግሩን ይገባል። ከእናንተ መሀል ያሉ ሰዎች ባንዳ ሲሆኑ ስታዩቸው እንደ ነውር ልትጠየፋቸው ይገባል። ይሄ ነው መለማመድ ያለብን ብዬ አስባለሁ። እና በተረፈ ያነሳው ነገር ለመለስልህ የፈለግኩት ነገር ምንድን ነው? አቶ ልደቱ አማራጭ መንገድ ይሄ ነው ካለ ልታከብርለት ይገባል። የአንተ መንገድ ደግሞ የነፍጥን ያነሳው የአንተን መንገድ ሊከበርልህ ይገባል። ስለዚህ በዛ መንገድ ብንሄድ መጨረሻ ላይ ማን ያሸንፋል? I don't know። የትኛው መንገድ ሊያሸንፍ እንደሚችል አላውቅም። 4 ኪሎ አንድ ላይም ከተገናኛችሁ እሰየው ነው። በተረፈ ግን የሰዎችን የሀሳብ ልዩነት ብናከብር ለማለት ያለው። ከኤዩ ቀጥሎ ያላወራው ሞጊልዳ ነው። እስቲ ሞጊልዳችን ምንድን ነው የምትለው?
እሺ፣ በጣም እኮ እኔ ቅድም ለአንተ ከሰጠሁት አስተያየት በኋላ ወደ አስተያየት ሊገባ ስል ትንሽ ኔትወርክ አስቸገረ። እንግዲህ አመሰግናለሁ ቴዲ፣ ለማንኛውም ይህን እድል ስላመቻቸ። ያንተም የጋዜጠኝነት አቅሙ እንዳለ ሆኖ ራስን ወደ ከፍተኛው level ኢትዮጵያ ውስጥ አሉ ከሚጠቀሱ level እያወጣ መሆኑን በዚህ አጋጣሚ ልነግርህ እሞክራለሁ። በርታ። አንዳንዴ biased ብትሆንም እኔ ጠቆም አድርጌ አልፋለሁ። ለውስጥ የሚሰማኝ ነገር፣ ውስጥ የሚሰማኝ ነገር biased የምትሆንበት ጊዜ አለ። ሌላው አንድ ሞድልህ እውነታ ምንድን ነው? እኔ ብሔርተኛ አይደለሁም፣ የብልጽግና ደጋፊ ነኝ፣ ግን ብሔርተኛ አይደለሁም። እውነት ለመናገር ማንኛውም ኢትዮጵያ ኢትዮጵያ ብሎ የሚመጣ ኃይል ካለ ከሱ ጎን እሰለፋለሁ። ግን እንደ አንድ እንደ ብልጽግናም በዚህ ልትይዙ ትችላላችሁ። ሌላው አቶ እንደ ቅሬታ ደግሞ ማቀርበው የልደቱን ጉዳይ ሁሌ mention አድርጌ ከማቀርብ አምደኞች መካከል አንዱ እኔ ነኝ። የጥያቄ መጠየቅ እድሉ አልተሰጠኝም። እንደ ወይ በስልክ ደውለን ሰዎችን ያናገርካቸው ምን እንደው አላወኩም። ብቻ ግን ድምጻቸውን voice ኣቸውን ሰማይ ጥያቄዎችን ግርም ነው ያለኝ። እንዴት ሞገስ ይሄን አልሰማህም አልኩና ለራሴ ግርም አለኝ። ሌላው አቶ ልደቱ ስለ ባህር በር ጥያቄ ከመኢአድ ጀምሮ ከኢዴፓ መድን ጀምሮ እንደሚያነሱ ይጠይቃሉ። ጥያቄያቸው ምንድን ነው? በሰላማዊ መንገድ ይላሉ። መንግስትም እኮ በሰላማዊ መንገድ ነው ያለው። ካልሆነ እንደ ሁለተኛ አማራጭ ነው። ዓለም አሁን ያለንበት ነባራዊ ሁኔታ አይፈቅድም ይላሉ። አሁን እኮ የቅርብ ጊዜ ተሞክሯችንን ማየት እንችላለን። እነ ክሪሚያን ማየት እንችላለን። ራሽያ የወሰደችው እርምጃ፣ ታላቋ አሜሪካ እኮ አሁን ዛሬ መሬት ጠቦኛል በሚመስል ሁኔታ ካናዳን የተመኘች ነው። So ዓለም ባለበት ነባራዊ ሁኔታ እኛ ደግሞ የህልውና ጉዳያችን ነው። አሰብ ብቻ አይደለም። አሰብ ብቻ ሳይሆን ዓለም አሁን ባለበት ሁኔታ በደረሰበት ሁኔታ እንደ ሌሎቹም ዓለም ሀገራት እኛ ኤርትራን collapse state አድርገን ለኢትዮጵያ ስጋት የማትሆን state አድርገን፣ ምክንያቱም ምንም እንትን ድርድር የለውም። አንደኛ የብሔራዊ ጥቅማችን ነው። የ national interest የምንለው ነገር አለ። ሁለተኛ ነገር ደግሞ እኛ ብዙ ህዝቦች ነን። ገብቶሃል? ይሄ ነው የሚያክል 120 130 ሚሊዮን ህዝብ። አዎ፣ ጠቅላይ ሚኒስትራችን ባለፈው የባህር በር ሲጠይቁ በአንድም በሌላ መንገድ እውነትም ይሁን ውሸት ኤርትራ ከአዘርባይጃን የሚመጣ ሁለት ነው ሶስት መርከቦች አግታለች ተባለ። መንግስት officially ይህን የተናገረው ነገር የለም። ግን የባህር በርና ባህር ኃይል እንደሚያስፈልገን አሁን ተረዳችሁ ብዬ ልጠይቅ እፈልጋለሁ። Specially ተቃዋሚዎች የባህር በርና ባህር ኃይል፣ ባህር ሳይኖራት ባህር ኃይል ለምን አስፈለገ ለምትሉ ሰዎች ነገ ነገ የምናስገባቸው ሸቀጣሸቀጥ ኮንቴነር ዘይትም otherwise ይሄ ስንዴም ለምናስገባው ስንዴ ዋስትና የለንም ማለት ነው።
ቀይ ባህር ላይ መዳረሻ በር ያስፈለገንና ቀይ እንትን የባህር ኃይል ያስፈለገን ትልቁ ምክንያቱ ይሄ ነው። ወይም ደግሞ ጠቅላይ ሚኒስትራችን የጦረኛ መሪ ስለሆነ አይደለም። ቅድም አቶ ልደቱም ሊያነሱ ፈልገው ነበር። ፍላጎቱ ጠቅላይ ሚኒስትር አብይ ከመጣ በኋላ ጦርነት ነው፣ ጦርነት ጦርነት፣ ግጭት ጠማቂ ነው ሲል ሰማሁት አቶ ልደቱ። 27 ሲደመር 2 ቅድም ብሎ ነበር። ላለፉት ከ27 ዓመቱ በኋላ ላለፉት ጠቅላይ ሚኒስትሩ ስልጣን እንደመጣ አንድ ዓመት 2 ዓመት አካባቢ ካስታውሳችሁ ይሄ ሰውዬ ፓስተር ነው ወይ ካልሆነ church ገብቶ በሃይማኖቱ ራሱ ለመሳለቅ የሚሞክሩ ኃይሎች ነበሩ፣ የፖለቲካ elite ኦች። ይሄ ሰውዬ ፓስተር ነው ወይ ለምን church አይከፍትም? ተዋጋ እኮ ነው የሚለኝ ነበረው። ይሄ No More ኮሚቴ ካስታውሳችሁ አሁን ፈርሶ በየስርቻው የገባው ማለት ነው። ተዋጋ ሲሉት ነበረ። ጠቅላይ ሚኒስትሩ በወቅቱ የነበረውን አቅም ያውቃል። አንድም ሰራዊት አለ ትላለኝ እዚህ ሀገር ውስጥ ሰራዊት የሚባል ነገር አልነበረም። የነበረው የህወሓት ጀነራሎች ጓዛቸውን ጠቅልለው ወደ ክልላቸው ገብተዋል። እንደምታውቀው የደህንነት መዋቅሩ አቶ ጌታቸው አሰፋ የእሱ መዋቅር የደህንነት መዋቅር ባይዘ ቶሎ ባንድ የሚፈርስ ነገር አለ፣ ቶሎ የሚጠራ ነገር አለ። አመታት ሊፈጅ ይችላል። ባልጠራበት ሁኔታ በዛ ሁኔታ ውስጥ የዕውር ድንብር ውጊያ ውስጥ እንዲገባ ህወሓቶች እንዲያስታግስ ሲሉ ነበር። ምን ያህል ብልህ መሪ መሆኑ የምታውቀው በዚህ ነው። በነገራችን ትልቁ የጠላቶቻችን ትልቁ ደካማ ጎን ለኛ ያላቸው ንቀት ነው። በጣም ነው የምወደው ያን part። ህወሓቶች ለጠቅላይ ሚኒስትሩ ያላቸው ንቀት ለጠቅላይ ሚኒስትሩ ጠቅሞታል። ለዚህ ነው ለ27 ዓመት የውጭ ዲፕሎማሲውን፣ ታንኩን፣ ባንኩን፣ ሚሳኤሉን ተቆጣጥሮ የነበረው ኃይል በአንድ ደብዳቤ ፈርጦ መቀሌ ገባ። ከገባም በኋላ ሰሜን ዕዝን ይዞ ያን ሁሉ መሳሪያ ከተቆጣጠረም በኋላ የተመታው በዚህ መልኩ ነው። ካላቸው ንቀትና ከስሌት እጥረት ነው። እኔ አቶ ልደቱ ይሄ ሳላደንቅ ማላልፈውን part ልንገር። አቶ ልደቱ rhythm ኡን ጠብቆ ላለፉት 27 ዓመታት rhythm ኡን ጠብቆ የመጣ ፖለቲከኛ ነው። የትኛውም መድረክ ላይ ተመሳሳይ አቋም ያንሸራሽራል። ግን በዛው መጠን ደግሞ አንዳንዴ ሳንጠብቀው ሸርተት የሚለው ነገር አለ። ባለፈው ነገር ያለው 97 ላይ የተደረገው የልደቱ ንግግር በጣም impress ያደርጋል። ብዙ ወጣቶች እስር ቤት ገብተዋል። ደዴሳን የጎበኙ ብዙ እስረኞች ወጣቶች አሉ። በአቶ ልደቱ ንግግር ነው። የልደቱን ያክል የመናገር ችሎታ ያለው ፖለቲከኛ ኢትዮጵያ ውስጥ ጠራልኝ ብትል አታገኝም። ማንም አይደርስም። ያን ያህል ወጣት እስር ደዴሳ ገብቶ እሳቸው ሸራተን አዲስ ነበሩ ከአቶ በረከት ስምኦን ጋር ጫጉላ ሽርሽር ውስጥ ገብቶ ነበሩ ከህወሓት ወያኔ ከሚመራው ፓርቲ ጋር። ላለፉት 3 ዓመታት እኛ መንግስት ውጊያ ላይ በነበረ አገር ህግ ማስከበር ዘመቻ ላይ በነበረ ሰዓት አሜሪካና ካናዳ ከሚኖሩ ኡበር ሹፌሮች ጋራም የነበረው ስልጣን ተከፋፍለው አየር ላይ ስልጣን የአየር ላይ ጨረቃ ስልጣን የውጭ ጉዳይ ሚኒስትሩ ቦታ አቶ ልደቱ ይዞ ጀዋር የጠቅላይ ሚኒስትሩን ቦታ ይህንን ተከፋፍለው ነበሩ። መንግስት ይወድቃል ብለው እንደዛ እንደ ሞኙ ውሻ ቀን ሙሉ የበሬውን ሻኛ ሲከተል እንደዋለው ይወድቃል ብሎ ሻኛው የበሬው ሻኛ ይወድቃል ብሎ ቀን ሙሉ የተከተለው ውሻ ሞኝ ውሻ ላጩን አዝረክርኮ ውሃ ጠምቶት እንደተመለሰው ቢያንስ እንደ ብልጡ ጅብ ድሮም ስጋሽ አይጣፍጥም አላለም። ሚዳቋን አሳዶ አሳዶ አልደርስ ሲል ብልጡ ጅብ ድሮም ስጋሽ አይጣፍጥም ብሎ እንደተመለሰው አልሆነም። እንደ ሞኙ ውሻ ናቸው የኛ ሀገር ፖለቲከኞች። ሁሌ አገር በመፍረስ ላይ አገር በማፍረስ ላይ የተመሰረቱ ሰዎች ናቸው። ሀገር ትፈርሳለች ልደቱ ካለ ስንት ዓመት ሞላ? Collapse by the way የብልጽግና መንግስት 27 ሲደመር አንድና ሁለት ላይ አደጋ ውስጥ የነበረ መንግስት ነበር። ሊወድቅም ይችል ነበር። ይሄ የጠቅላይ ሚኒስትሩ ትልቅ ችሎታ ነው። ያቺን part አሳልፎ ዛሬ ብልጽግና ሰላም ነው። በሁለቱ እግሩ ቆሟል። ብልጽግና በደንብ አድርጎ አገር እየመራ ነው። በደንብ አድርጎ አገር እያስተዳደረ ነው የምለው።
እሺ፣
አመሰግናለሁ።
አሁን ምንድን ነው የምናደርገው? ያላወራ የለም። Okay፣ እንከባበር። አላወራ መሰለኝ። እንከባበር አለ።
ቴድ አለውኝ። አመሰግናለሁ። ለቤቱ መጀመሪያ ነው ዛሬ አቶ ልደቱን በዚህ ደረጃ አቅርባቸው በማየቴ በጣም ደስ ብሎኛል። ብዙ ነገሮችን በጣም ደስ በሚል በተለመደው የፖለቲካ ብቃቱና እውቀቱ ያስተናገደበት ሁኔታ ነው ያለው። እንደነዚህ አይነት መድረኮች ሁልጊዜም ቢዘጋጁ ምናልባት ይሄ ትውልድ ይሄ ወጣት ብዙ ነገር ይማርባቸዋል ብዬ ስለማስብ ላበረታታ እወዳለሁኝ። እኔ አቶ ልደቱ ላይ ትንሽ አንድ ቢኖር የምጠይቀው ብዬ የማስበው አሁን የምርጫው ጉዳይ ነው። ኢትዮጵያ ውስጥ ምርጫ የሚባለው ነገር መቼ ተስፋ አያስቆርጥም ወይ ነው። አሁን boycott እንዳያደርጉ እዛ ያሉ ፓርቲዎች መልእክት ያስተላለፈበት ሁኔታ አለና እስካሁን የመጣንባቸው ምርጫዎች ተገምግመው ምን ያክል ውጤታማ ሆነው ነው አሁን ደግሞ በዚህ ደረጃ ላይ አገር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ inflation ውስጥ ባለችበት ምን አይነት ውጤት ሊኖረው already ሳይመረጥ ምርጫው የታወቀ ነውና ምን አይነት ውጤት expect አድርጎ ነው ያንን instead of boycott እዛ ያሉ እንዲሳተፉ ጠየቀበት የሚል የራሴ ጥያቄ ነበረኝ። ምክንያቱም አንድ ነገር ስታደርግ የሆነ ውጤት ጠብቀህ ነው የተሻለ ነገር ለማምጣት። ምንም አይነት የተሻለ ነገር ያመጣም ብለን የተፈጠረው environment ያን ያመጣም ብለን ባላሰብንበት ሁኔታ ላይ ይህንን እንዴት እንዳሰበ ከሱ ብሰማው መልሱን ደስ ይለኝ ነበረ። ሌሎቻችሁ ልደቱ ለምን የከሰረ ነው ለምን አይተው ምናምን ነገር የሚል አይቻለሁ። ሰላማዊ ትግልን ደግሞ ጭራሽ ለምን አያቆምም አይነትም ነገርም ከሰዎች ታች ከሚጻፉ አስተያየቶች አይቻለሁኝ። አንድ መምህር ግን በሙያው መምህር ነው፣ ተማሪዎችን ያስተምራል። ተማሪዎች ፈተና ወደቁ ብሎ ጋውኑን ወርውሮ ወደ ቤቱ አይገባም። እሱ ማስተማሩን ይቀጥላል። ስለዚህ ልደቱም የሰላማዊ ትግልን አስፈላጊነትና ለሀገሪቱ የሚያመጣውን ጠቀሜታና ፋይዳ ማስተማሩን አቅሙ በፈቀደ ማድረግ ያለበትን ነገር ማድረጉ ኃጢአት ነው ብዬ አላምንም። ምናልባት ነገ በምንም ሁኔታ ያች ሀገር የስርዓት ለውጥ ስታደርግ ሂዳ ሂዳ መጨረሻዋ ዘመናዊ ፖለቲካን የምትከተል ከሆነ ያላት አማራጭ የልደቱ መንገድ ነው። ይህን ሁላችንም እናውቃለን። ምናልባት አሁን በባንክና ታንክ የታጀቡ አምባገነኖች በሚመስል መልኩ ነገሮችን ስላስኬዱ totally አገሪቱ ዘላለማዊ የፖለቲካ መልህቋ ዝም ብሎ እንደዚህ አይነት ነገር ይቀጥላል ማለት አለ። ስለዚህ እንደነዚህ አይነት ቤቶች እየተበረታቱ እንደ ልደቱ አይነት የፖለቲካ elite ኦች መጥተው እንደው አሁን ከገባንበት እንኳን በሆነ የታሪክ አጋጣሚ ብንወጣ ለወደፊት የትውልድ ምን መሆን አለበት፣ እግረ መንገዱን የዘመናዊ ፖለቲካን ምህዳርና ባህሪ መላመድና መልመድ ማወቅ አለበት ብዬ አምናለሁ። ከዛ አንጻር ደግሞ አቶ ልደቱ ጥሩ መምህር ናቸው። ያው የሚሰማ ጆሮ ጠፍቶ አገር በዚህ ደረጃ ላይ ሆነች እንጂ እኔ የልደቱ ስህተት ከፖለቲከኞቻችን ከምናያቸው አንጻር የልደቱ ስህተት ይሄ ነው የምልበት ነገር የለኝም። ሌላው አሁን የተናገረው ወንድሜ ሳይቀር ያው ባልዋልታ ከፍተኛ የሆነ አልዋልታ ትልቅ ቤት የሰራበት አገርና environment ተፈጥሯ ነኝ። የዛ ውጤቶች ያሉባልታ ሰለባ ነው በአብዛኛው። ስለዚህ ካሉባልተኝነት እንውጣ፣ ለዘመናዊ ፖለቲካ ራሳችንን እናዘጋጅ። አሁን ያለው መንግስት የሚባለው ነገር ምንም legitimacy የሚሰጠው ነገር አይደለም። እንግዲህ ማለት ታክስ መሰብሰብ ድሮን መተኮስ ከሆነ የአንድ መንግስት መለኪያ ያንን ያሟላ ነው። በእኔ መለኪያ ግን አንድ መንግስት ለመባል ቢያንስ የዜጎቹን በሰላም ወጥቶ የመግባት ህልውና ማረጋገጥ ካልቻለ እንደነ ሙግልድ አይነት ደሞዝ ስለተከፈላቸው ብቻ መንግስት አለ ማለት አሁን እንግዲህ ምን ውበት እንደ ተመልካቹ ነው ስለሚባል መብትን አከብርልሃለሁ። ግን ኢትዮጵያ ውስጥ አገሪቱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ምህዳሯ ተወግቷል፣ ጠቧል። Almost ወደዛ failed state condition እየሄደች ባለችበት ሁኔታ ጥገናዊ ለውጥ ለማድረግ መጣጣር አግባብ ነው ብዬ አላምንም። እንደ አቶ ልደቱ አይነት ፖለቲካ ምሁራን በደንብ እዚህ ቤት ቢንጸባረቁ ትውልዱ አንድም ሁለትም ሀሳቦችን ቀስ እያለ የውሃ ጠብታ ድንጋይ እንደምታርስ ሁሉ ይማር ይሻላል የሚል ሀሳብ አለኝ። Thank you።
ከልብ አመሰግናለሁ። ክቡራትና ክቡራን፣ አሁን እጅግ sensitive ወደሆነው ጉዳይ ነው የምንሄደው። ስሜታዊ ወደሆነው ጉዳይ ነው የምንሄደው። የኢትዮጵያውያን ጉዳይ ነው። አንድም ኤርትራዊ እዚህ ውስጥ አላስገባም። ኢትዮጵያውያን በዚህ ጉዳይ ላይ የመሰላቸውን የመናገር መብታቸው የተጠበቀ ነው። አንድ ሀገር ላይ የተለያየ ሀሳብ መንሸራሸሩ ተገቢ ነው። አድርባይ ግን አንሆንም። ይሄ ለሌላው ወገን አበባና ኮፍያ ስለሰጡን ግን አናደገድግም፣ አንሰግድም። ከደህንነታችን ቀብራራ እንደሆነ እንቀጥላለን ማለት ነው። የውስጣችንን ችግር በውስጣችን እናወራለን። ኤርትራውያን ካላችሁ ከታች ቁጭ ብላችሁ tap tap እያደረጋችሁ ታወራላችሁ። በእናንተም የእናንተም ስም ሲነሳ በተገቢው መንገድ በክብር እንዲነሳ ለማድረግ ሞክራለሁ። እናንተም ቤቶቻችሁን ከፍታችሁ ስታወሩ ኢትዮጵያውያንን ማክበር ግዴታችሁ ይሆናል ማለት ነው። ይሰማል፣ ግዴታችሁ ይሆናል። ይህንን እናንተ የማስከበር ኃላፊነት አለባችሁ። አገርን ሲያዋርድ እኔና አንተን እያዋረደ ነው። እኔና አንተን ሲያዋርድ tap tap ካደረክ እየሳቀብ ነው፣ እያሾፈብ ነው። እንዴት ያለው ጅል ነው እያለ ነው። ምክንያቱም ቢያንስ በነገራችን ላይ ይሄ የአባቶቻችን ባህሪም አይደለም። አባቶቻችን አንዴ ትላንት ነገራችሁ ነበር። አፄ ቴዎድሮስ ከራስ አሊ ጋር ሲዋጉ የራስ አሊ ወታደሮች ለእርሶ ብለን ሸሽተን ሸፍተን መጣን ብለው ሸፍተው የመጡ ወታደሮች ሲነግሯቸው አፄ ቴዎድሮስ እንግዲህ ይሸልሟቸዋል፣ ይሾሟቸዋል ብለው ነበር የጠበቁት። እሳቸው ግን እኔ እንደዚህ አይነት ባንዳነት እጸይፋለሁ አሉ። አንድ ተዋጊ እስከ መጨረሻው ድረስ ሲዋጋ ለጌታው ታማኝ ሲሆን እንጂ እናንተ ለሱ ያልበጃችሁ ለእኔ የማትበጁም ብለው እጅና እግራቸውን እንደቆረጧቸው ታሪክ ተክለ ጻድቅ መኩሪያን ታሪክ ማንበብ በቂ ነው። ባንዳ ስትሆን ቢያንስ ባንዳ የምትሆንለት ሰው ቢያንስ እየናቀህም ነው። በነገር ላይ በውስጥ ላይ ይጠቃቀሳሉ፣ ያወራሉ። ኩሩ መሆን ይጠበቅብሃል ማለት ያህል ነው። በተረፈ ግን ልዩነቶቻችን እንዳሉ ሆነን እናወራለን። አንደኛው ወገን ይሄ የባህር በር ጉዳይ አይመለከተንም ሊል ይችላል፣ መብቱ ነው። አሁን ጊዜው አይደለም ሊል ይችላል፣ መብቱ ነው። አንደኛው ደግሞ አሁን ጊዜ ነው ሊል ይችላል፣ መብቱ ነው። ኤርትራውያን በዚህ ጉዳይ ላይ እናንተ የሚመለከት ጉዳይ ሀሳብ የምሰጡበት ጉዳይ የለም። የኛው ጉዳይ ነው። ጨምቀን finalized የሆኑ ሀሳባችንን I don't know በመንግስት በኩል እስክትሰሙ ድረስ እዚህ ጋር የምታዩዋቸው ኢትዮጵያውያን የመሰላቸውን ይናገራሉ ማለት ነው። በዛ ጉዳይ ላይ አንድ ሁለት ዙር እንሄዳለን። Tap tap እያደረጋችሁ ጠብቁኝ። መጀመሪያው ከብሩክ ነው። የባህር በር ጥያቄ፣ የባህር በር አንደኛ የባህር በር ያሳጣን ማን ነው? በደንብ አውዱ የምትሄዱ። ሁለተኛ
ቴዲዬ ግን ይቅርታ ላቋርጥ ሳይሆን ምናልባት ሀሳብ ይጨርሱና እመለሳለሁ ብለኸኝ እኔ ጋር ያቆምከው ነበር ስለ ኦነግ የተነሳው ነገር ነበርና።
አላወራም እንዴ?
አላወራሁኝም። አሁን እነሱ እስኪጨርሱ ነበር እየጠበቅኩ የነበረው።
ኦነግ የ domestic league ነው። በሀገራዊ ጉዳይ ላይ እንተነትናለን። አሁን ሀገራዊ ሊግ ስለሆነ የሆነ ጉዳይ በይደር ይቀመጥና እናወራለን። ችግር የለውም። ቅድም ሁላችሁም አውርታችኋል፣ ያላወራችሁ የላችሁም። Okay፣ የመጀመሪያው ጥያቄ የባህር በር አሳጥቶን land locked ያደረገን ማን ነው? ለዚህ ኃላፊነቱን የሚወስደው ማን ነው? አቶ ልደቱ አያሌው በአራት ከፍሎ አስቀምጧል። ሌሎች ምሁራኖችም በአራት ከፍሎ ያስቀምጣሉ። ከአፄ ምኒልክ ይጀምራሉ፣ ከተፈሪ መኮንን ይላሉ፣ ህወሓቶች ይላሉ። እናንተ ምን ትላላችሁ? Okay፣ land locked ነን፣ geographically locked ነን። እንዲህ ያለ ቀብራራ ህዝብ፣ እንዲህ ያለ የጀግና ልጆች ህዝብ ማንም አባቱ land locked ሊያደርገን አይችልም እኛ ከተባበርን።
ጎረቤቶቻችንን እናከብራለን፣ ተመጣጣኙን ክብር እንፈልጋለን። Land locked ከሆንን እንዴት ይሄን lock የሆነውን ነገር እንዴት unlock እናድርገው? በዓለም አቀፉ ማህበረሰብ የማይቻል ነገር የለም። Guys, you should understand the power of lobbyists። Lobbyist ኦችን አሁን በዓለም ፖለቲካ የ lobbyist ኦችን power understand ማድረግ አለባቸው። ተቋም ነው። ከ10 ከ15 ቢሊዮን ዶላር የሚያንቀሳቅስ ተቋም ነው። Lobbyist ኦችን ማወቅ አለባቸው። ካርኪቭ፣ ክሬሚያ፣ ኦዴሳ የሚባሉ የዩክሬን territory ዎችን እስራኤል ራሽያ ስትወስድ ትራምፕ ምንድን ነው ያለው? በቃ ያዘሸው ያዘው የያዘቱንም ይዘው ቢሆን በቃ it's okay፣ በቃ territory ዎቹ ሄደዋል፣ በቃ ተስማሚ ነው ያሉት። እስራኤል ጋዛ ላይ በኃይል ስትሄድ UN ምንድን ነው ያደረገው? ጭራሽ የ UN ሰዎች አንቶኒዮ ጉተሬዝ ጉብኝት እንዳደርግ sanction የጣሉበት። ስለዚህ ለድሃ ሀገር ሲሆን ህግ የምታጣቅሱ፣ ለእኛ ሀገር ሲሆን፣ ለሌላው ሀገር ሲሆን ደግሞ ሌላ ዓለም እኮ ምንም በህግ እኮ አይተዳደርም የምትሉ ከሆነ ይጋጫል ለማለት ያህል ነው። ይሄን ያነሳሁት ለምን እንደሆነ ይገባቸዋል። Point ኤ ይገባቸዋል። Point ኤ ምንድን ነው? ልናገኝ የምንችለው እንዴት ነው? ሀ በሰላማዊ መንገድ ነው። ሰጥቶ በመቀበል መርህ ነው። የሆነ ነገር አለን፣ የሆነ ነገር አላቸው። ለጅቡቲ 2.5 ቢሊዮን ዶላር በዓመት አንከፍልም ካለ የኢትዮጵያ ሕዝብ፣ ያውም ደግሞ የምታስገባው ዕቃ የተፈተሸልህ፣ ያውም ደግሞ ሌሎች እነ ቻይና፣ እነ ፈረንሳይ፣ እነ አሜሪካ፣ እነ ጃፓን ወታደራዊ base ጅቡቲ ላይ አቋቁመው እኛ ውሃ ጋር እንዳንጠጋ የምንከለከለው ምን ጉድ ነው? ምን በድለን ነው በዚህ ደረጃ ጎረቤቶቻችን ሁሉ ምቀኛ የሆኑብን በምን ጉድ ነው? ይህንን እናንተ መመለስ አለባችሁ። ነገ ፋኖም ስልጣን ላይ ና፣ ኦነግምና ኢዜማና እናት ፓርቲምና I don't care፣ ግን ለሀገሬና ለሕዝቤ የባህር በር እንፈልጋለን። ይሄ እናንተም የቤት ስራ ነው። በነገራችን ላይ ነገ ስልጣን ስትይዙ ህዝቡ አግጥቶ ይመጣ የባህር በር አምጣልኝ ይላል። ይሄ የመታገያ አጀንዳ መሆን አለበት። በነገር ላይ እኔን ብትመርጡኝ የባህር በር በዚህ በዚህ መንገድ አመጣለሁ ማለት አለብህ። እኔን ብትመርጡኝ በጸብ ሳይሆን በዚህ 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 አድርጌ የባህር በር ባለቤት እናደርጋቸዋለን። በዚህ በዚህ በዚህ። ዛሬ እኮ ከመሞታችን በላይ ማለት ነው ግብፃውያን አፍንጫችን ስር ወታደራዊ ስምምነት የተፈራረሙ ነው። ኤርትራ እየሄዱ ነው የደህንነት ሚኒስትሮቻቸው፣ ፕሬዚዳንቱ። የግብፅ ፕሬዚዳንት በታሪኩ ኤርትራን ጎብኝቶ አያውቅም። ይሄን ሌላ ሀገር ታደርገዋለህ? የትኛውም ዓለም በ national security ጉዳይ አይደራደርም። ኢትዮጵያ እየሰማ ነው። የትኛውም ጉዳይ አቅም ቢኖረን ግብፅ ሶማሌ ጋር ስትመጣ አመድ ነበር ማድረግ የነበረብን አመድ። የሞንሮ doctrine ነግሬያቸዋለሁ። አምስተኛው የአሜሪካ ፕሬዚዳንት የጻፉት ሞንሮ doctrine፣ ጀምስ ሞንሮ የጻፉት የእርሳቸው doctrine አለ። የትኛውም Western Hemisphere ላይ፣ Europe በለው ኤዥያ በለው፣ Western Hemisphere ላይ መጥቶ ምንም አይነት ወታደራዊ ስምምነት ማድረግ አይችልም። ራሽያ እግር ጥሏት ከኩባ ጋር ብትስማማ ይኸው ኩባ አሁን ያለችበት ሁኔታ ላይ ነው ያለችው። ሰው ለሌላው የሚሰራው ለእኛ የሚሰራው የትኛውም ዓለም አይስማማም። እኛ ግን ያው እንደዚህ ስለሆንን፣ ስለተከፋፈለና ስለተባላን ጠላቶቻችን ጭራሽ አፍንጫችን ስር እየመጡ አንዳንዱ alliance ይፈጥራል፣ አንዳንዱ ይሰድበናል፣ አንዳንዱ አወድማቸዋለሁ ይላል፣ አንዳንዱ በርበሬ ያጥናቸዋለሁ ይላል፣ አንዳንዱ እናንተ የተዋረዳችሁ ይሉናል። አይሰማህም ወይ? ብትሞት አይሻልም? ከነ ክብር ነው፣ ከነ ክብር መሞትን የመሰለ ነገር የለም። ቁም ነገር እና ይህንን ቢያንስ ይህንን እንደው ይህንን ምን ትላለህ ለማለት ያህል ነው። Okay፣ የመጀመሪያው ጥያቄ የባህር በር እንዴት አጣን? ይህን የባህር በር እንዴት ነው ልናገኝ የምንችለው? የመሰላችሁን የማውራት መብታቸው የጠበቀ ነው። ደን ተጨምቆ ሀቂቃውን የሚወስድ አካል የሚያደምጡ አድማጮቻችን ይወስዳሉ ማለት ነው። Tap tap እያደረጋችሁ፣ copy link share እያደረጋችሁ፣ እዚህ የምታዩዋቸው በጣም ምስጉኖች ናቸው። በጣም ማከብራቸው ፖለቲከኞች ናቸው። በጨዋ ቋንቋ ያከብራሉ፣ እናንተንም ያከብራሉ፣ ቃላቶቻቸውንም ይመርጣሉ የሚል እምነት አለኝ። ሌላው ስለ ኤርትራ ስታነሱ እኛ መከበር የምንፈልገውን ያህል ጎረቤቶቻችንን ማክበር አለብን። ቢያንስ በማክበር ይሁን፣ እነሱንም በማክበር ይሁን። ያላከበሩ ሰዓት ታሪኩ ሌላ ነው። ካላከበሩ ታሪኩ ሌላ ነው። ግን ቢያንስ እኔ ቤት እነሱም ቢሆኑ በተቻለ መጠን በዲፕሎማሲ ቋንቋ ብትናገሩ እመርጣለሁ። አጸያፊ ንግግር ከሆነ አስቆማለሁ። ይህንን ነው የምናደርገው። የምጀምረው ከእንከባበር ይሆናል።
እኔ በጣም ሰዓት ስለሄደብኝ ቅድሚያ ተናግሬ ልውጣ። ኢትዮጵያ ውስጥ ነው ያለሁት እና
Okay፣ ከ5 5 ደቂቃ ሰጣችሁና እንደየሁኔታው ተጨማሪ አንድ ዙር ልፈቅድ እችላለሁ። በዚህ ጉዳይ ላይ ግን እናወራለን። አንድ ሀቅ ግን አለ። አንድ ሀቅ አለ። በባሌም በል በቦሌም በል የባህር በር እንደ አንድ ኢትዮጵያዊ እፈልጋለሁ። I don't know እንዴት እንደምታመጣልኝ አላውቅም። ፖለቲከኛ ነኝ ብለኸኛል፣ ታጋይ ነኝ ብለኸኛል። የባህር በር ለእኔና ለሕዝቤ እንድታመጣ እፈልጋለሁ። እንዴት ነው የምታመጣልኝ? ይህንን ነው የምታወሩት። መጀመሪያው ከተስፋ ማርያም ይሆናል። ከዛ ለሁላችሁም እንደዚህ በዞር እመጣለሁ።
ኢኮኖሚ ማሳደግ ብቻ በራሱ ጥገኛ ታደርጋታለህ ሀገሪቱን። ምክንያቱም ኢኮኖሚ የደቀቀ፣ ብዙ ችግር ያለባት፣ አምባገነን መንግስት ያለባት፣ ፓርላማ ህገ መንግስት የሌላት ሀገር ናት። እችን ሀገር የግድ ጦርነት መግጠም እኮ አይጠበቅብህም። ብዙ ዲፕሎማሲያዊ ጫና ማሳደር አይጠበቅብህም። የራስህን ኢኮኖሚ ያስጠብቀህ ሰላም ብታረጋግጥ ልክ 2011 እንደነበረው ራሱ አይደል እንደ ኢሳያስ በሩን የዘጋው? እየሾለኩ እንዳለ ኢትዮጵያ ለመግባት እኮ 38 ሺህ ብር ነበር ከዛ በፊት የሚከፈለው የነበረው። በዛ ሰዓት ግን በጣም ወርዶ ነበረ። በቀላሉ እየሾለኩ እንዲገቡ እድል ተፈጥሮ ነበረ።
አንዴ ቃለ
እና
አንዴ ቃለ
So ያንን ነገር አለመጠቀማችን ነው ይህን ችግር ያመጣው። አሁንም ነገ በዚህኛው የተሻለ ወይ የባህር በራችን ማስገኘት ከቻልነ ጥሩ ነው። ካልሆነ ግን ብልጽግና ውስጥ ያሉት አብዛኞቹ ሰዎች የባህር በር ጥያቄን በምን አይን እንደሚያዩት እናውቀዋለን። ከአማራ ተስፋፊነት እሳቤ ጋር ስለሚያዩት ውጤታማ ያደርጉታል ብዬ ስለማላምን ብዙም አልደግፈውም። Thank you ቴዲዬ፣ እድሉን ስለሰጣችሁኝ፣ በጣም ስለመሸብኝ ሰላም እደሩ። አመሰግናለሁ።
ይህ አሪፍ ሀሳብ ነው። ይህ አስማት የሆነ ሀሳብ ነው። አስማት የሆነ ሀሳብ ነው። እርቅ ትፈጽማለህ፣ በሩን ትከፍታለህ። 4 ሚሊዮንም ሆ ብሎ ሲመጡ አንተ ወደዛ ትሄዳለህ። አንድ ነገር ነው። ስለወደዱ ይመጣሉ ማለት ነው። አንተ ጋር የተሻለ ነገር እንዳለ eye watering የሆነ ነገር ማቅረብ ነው ያለብህ። ቆንጆ ቆንጆ ነገር ታስቀምጣለህ፣ የስራ እድሎችን ታስቀምጣለህ። I don't know፣ ኢትዮጵያዊ ተንኮለኛ እኮ ነው። በነገራችን ላይ ኢትዮጵያ በጣም ሲስተመኛ ህዝብ ነው። ይሄ ተዋክቦ ምናምን ምናምን እንጂ ሳይተኩስ ሳይተኩስ አስሮ ሊያስቀምጥ የሚችል ልናስቀምጥ የምንችል ህዝብ ነን እኛ። እውነት ለመናገር የጥበበኛ ልጆች ነን። ይህም system ጥሩ ነው። እኛም እነሱ ጋር አጓጊ ነገር ካለ እኮ ሀገራችንን ለቀን ወደዛ እንሄዳለን። ለምሳሌ ሜክሲኮ ውስጥ ካለው ህዝብ በላይ አሜሪካ ውስጥ የሚኖረው ሜክሲኮዊ ይበልጣል ይባላል በቁጥር፣ ከሜክሲኮ የተሻለ አሜሪካ ስለሆነ ማለት ነው። ይህም አንድ ነገር ነው። ጥይት ሳናባክን እንከባበር። እሺ ወደ አንተ ልምጣ። 5 ደቂቃ አለ ወንድሜ።